ምዕራፍ 2 የሐዋርያት ሥራ ከቁጥር 37 እስከ 47 ድረስ ያለውን ከዚህ ክፍል ተነስቼ እዚህ ክፍል ላይ ባለፈው እንዳልኩት ብዙ አልናገርበትም። እንደ መግቢያ ነው ይህን ክፍል የምወስደው። ብዙ ጥቅሶች አሉኝ፣ እንግዲህ ይከተሉኛል ብዬ አስባለሁ። እዛ sound system ውስጥ ያሉ ጎበዝ ጎበዝ ወንድሞች ደስ ይላል። አቤት መጽሐፍ ቅዱስ ገልጣችሁ ሲታይ እንዴት ደስ እንደሚል ከዚህ ሲታይ ጌታ ይክበር። እና አጠገባችሁ መጽሐፍ ቅዱስ ያላስያዘው ካለ አካፍሉት። ይዛችሁ የመጣችሁ ክርስቲያን ያካፍላል እና እንዲሁ በቸርነት አካፍላለሁ። ግን ያዝ፣ የሚቀጥለው ሳምንት ያዝ መጽሐፍ ቅዱስ ዓይንህን ካላመመ በስተቀር ስልክህን አትጠቀም ምናምን እንደዚህ ከልላችሁ አታነቡ ማለት ነው ለራሳችሁ። እዚህ ያመጣኸው። እሺ። አዎ። በጌታ ስም አነባዋለሁ። እንደዚህ ይላል። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ይሄ ሐዋርያው ቅዱስ ጴጥሮስ ከሰበከ የመጀመሪያው መንፈስ ቅዱስ ወርዶባቸው ከሰበከ በኋላ ያለው ክፍል ነው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበረ ይላል። ዮሐንስ ወንጌል ምዕራፍ 4 ከቁጥር 21 እስከ 26 እዚህ ላይ አለ አይደል? አዎ፣ perfect። አንብቡት። እዚህ ላይ አብረን እናነባዋለን። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። እንጸልይ። በዘላለም ክብር፣ በዘላለም ስፍራ፣ በዘላለም ስልጣን፣ በዘላለም ታላቅነት ከዘላለም እስከ ዘላለም የምትኖር አምልኮ፣ ክብር፣ ስግደት ሁሉ የሚገባህ የሚመስልህ በሰማይና በምድር የሌለ ብቻህን አምላክ ብቻህን ታላቅ የሆንክ የሰው አንደበት የሰው ቋንቋ ሊገልጽህ የማይችል ማን አንተን describe ሊያደርግ ይችላል? ጌታ ሆይ ስለ አንተ ማን እንደዚህ ሊል ይችላል? አንተ ልዩ ነህ። አንተ ከፍጥረት የተለየ ነህ። ራስህን ለእስራኤል ልጆች ስትገልጥላቸው በምንም እንዳትመስሉኝ አልካቸው። በሰው እንዳትመስሉኝ፣ በእንስሳ እንዳትመስሉኝ፣ በሚበሩ አዕዋፋት፣ በውሃ ውስጥ ባሉ አሶች እንዳትመስሉኝ፣ እኔ ልዩ ነኝ አልክ። አንተ ልዩ ነህ። በምን ትመሰላለህ? ስልጣንስ ከማን ጋር እናወዳድረዋለን? ለትልቅነትስ ጌታ ሆይ ምን ልክ አለህ? ከዚህ እስከዚህ ስንል ዘንድ ምን describe ያደርግሃል? ከምናውቅህ በላይ፣ ከተናገርነው በላይ፣ ከዘመርነው በላይ፣ ከሰገድንልህ፣ ካመለክን በላይ አእምሮአችን ስለ አንተ ከሚገምተው በላይ አንተ ትልቅ ነህ። ለትልቅነትህ ልክ የለውም፣ ጥግ የለውም። ጌታ ሆይ፣ ትልቅ ነህ የሚለው ቃል ራሱ ያንተን ትልቅነት አይገልጽም። እኛ ግን ያለን ትልቁ ቃል ይሄ ነው። ጌታ ሆይ፣ ከዚህ በላይ ምን እንበልህ? ጌታ ሆይ፣ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አምልኳችን፣ ስግደታችን፣ ዝማሪያችን፣ አክብሮታችን ለአንተ ይድረስህ። በእውነትና በመንፈስ እናመልክ ዘንድ አሁንም የአንተ ጸጋና ምሕረት በኢየሱስ ስም ይብዛልን። አውቀንህ እናመልክ ዘንድ በኢየሱስ ክርስቶስ ስም መገለጥን አሁንም ስጠን። ጌታ ሆይ፣ አንተ በአይምሮ ስለማትታወቅ አቤቱ የልባችንን አይምሮ አንተ ክፈተው። በልባችን ውስጥ አንተ ብራልን። የአንተ ሰማያዊ መለኮታዊ ብርሃን በኢየሱስ ክርስቶስ ስም በእኛ ውስጥ ይብራ። ዛሬ ቃልህን ስንሰማ ጌታ ሆይ፣ በመንፈስ ቅዱስ አማካኝነት የቃልህ መረዳትና መገለጥ ወደ ውስጣችን እንዲገባ፣ ዛሬ በሕይወታችን አንድ የሚለወጥ ነገር እንዲኖር በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እኔም መናገር የምችልበት ጸጋ እንዲሰጠኝ፣ ቃልህን በእውነት፣ በቅንነት፣ በግልጽ፣ በድፍረት፣ በፍቅርና በትህትና እንድናገር፣ እኔም ሕዝብም ደግሞ ሁላችንም ቃልህን እንድንሰማ፣ ከቃልህ በታች ያለውን እውነት ተቀብለን ለሕይወታችን መለወጥ ምክንያት እንዲሆን፣ ወደ አንተ እንዲያቀርበን፣ ቃልህ እንዲገፋን በጌታ በኢየሱስ ስም ለመነ። ክብር ሁሉ ተጠቅልሎ ለአንተ ብቻ ይሁን፣ በክርስቶስ ኢየሱስ ስም አሜን። እንቀመጣለን። ባለፈው ትዝ ይላችኋል፣ ከ2 ሳምንት ባለፈው ፓስተር ፈትለወርቅ ነው ያገለገለችን። ግን ከዛ በፊት ስለ መጨመር መነጋገር ጀምረን ነበር፣ መጨመር የክርስትና ሕይወት እንደሆነ። ዛሬ እንደውም በጣም የሚገርማችሁ ስለዚሁ ነገር እናገራለሁ ብዬ እያሰብኩ ስለ ምስጋና ውስጤ በጣም ሞልቶ ነበረ። ግን በእነኚህ በሁለት ሀሳቦች መካከል ሁለቱንም መልእክት ተዘጋጀሁ፣ ምስጋናውንም ይህንንም። እና ትላንትና ደግሞ እዚህ ኳየሮች በጣም አነቃቅተውኝ ባርከውኝ መንፈሴን ከፍ አድርገው እንደውም ሲሄድ ወደ ቤት ዘካርያስ እንደ ልማዱ ወደ ቤተ መቅደስ ሄደ የሚለው ክፍል ትዝ ይላችኋል። መልአኩ ሲገለጥ ለዘካርያስ ልምዱ ነበረ ቤተ መቅደስ መሄድ፣ ግን የዛን ቀን መልአክ ነበረ። እንደ ልማድም ቢሆን መምጣት፣ ቤተ ክርስቲያን መምጣት፣ በእግዚአብሔር ፊት መምጣት ልማድ ይሁንብን። ሰው እኮ ብዙ ልማድ አለው አይደል? እግዚአብሔር ፊት መገኘት እንዴት ልማድ! እና እንደ ልማዴ ስመጣ ትላንትና በቃ እግዚአብሔር ካለ ለእኔ ያዘጋጀው ፕሮግራም ነበረ። ምን ብዬ እንግዲህ ልንገራችሁ፣ ኳየሮችን ምንድን ነው ያደረጋችሁት ፓስተራችንን በሏቸውና ይንገሯችሁ። እና በጣም በቃ ምስጋና ውስጤ ሞልቶ ስለ ምስጋና ለመናገርና ስለዚህ ደግሞ ስለ አምልኮ፣ አምልኮ ባለፈው ተናግሬዋለሁ፣ ግን ውስጤ አልሞላም። በተለይ አንድ ሀሳብ ስለ መዝሙር ብዙ ስላልተናገርኩ መናገር አለብኝ እያልኩ ነበር። እና ስለ እሱ እያሰብኩ ሁለቱንም ተዘጋጅቼ ምስጋና ብዙ ጊዜ ሰምተናል ስለ ምስጋና። ስለዚህ ይህንን ልናገር ብዬ በቃ በዚህ ማለዳ ነው የወሰንኩት እየጸለይኩኝ። ስለ መጨመር ስናስብ በቃ ጌታ ዳግመኛ ሲወልደን የሚጨምር ህይወት ነው ውስጣችን የገባው፣ የሚበዛ የሚትረፈረፍ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። የሆነ ክርስትና ይሄ መንፈሳዊ ህይወት የሆነች ጠብ ጠብ የምትል ውሃ፣ አንዳንድ ጊዜ እንዲህ ቧንቧ ስትከፍቱ ጠብ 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 የሚሉ እንትኖች አሉ። አሁን ደከማችሁ ራሱ። ክርስትና እንደዛ መሆን የለበትም። የሆነ ጠብ ድክም ያለ no፣ የሚበዛ የሚትረፈረፍ የሆነ የሚፍለቀለቅ። ጌታ ኢየሱስ ይላችኋል ዮሐንስ ወንጌል ምዕራፍ 7 ላይ በዓሉም በመጨረሻው ቀን በታላቅ ድምፅ ጮኸ ይላል፣ ሕዝብ ሁሉ ተሰብስቦ እንዲሰማ፣ ወደ እኔ የሚመጣ የሕይወት ውሃ ወንዝ ከሆዱ ወንዝ ይፈልቃል አለ። ማለት ወንዝ ለአንድ ሰው አይደለም፣ ወንዝ ለሀገር። ወንዝ እኮ ከኢትዮጵያ የተነሳው ከዩጋንዳም የተነሳው አይደለ፣ ተቀላቅሎ ግብፅን የሚያረካት እሱ አይደለ፣ ሱዳንን ስንት ሺህ ዓመት ምድር ከተፈጠረች ጊዜ 6000 ምናምን ዓመት ሆኗል። ይፈሳል፣ ይፈሳል፣ አያልቅም። እንደውም ሄደን ሁሉ ማየት ያለብን ይመስለኛል። ምንጩ እንዴት የማያልቅ ውሃ ማለት ነው። ዝናቡም እየዘነበ ወንዝ ይፈልቃል። ምድረ በዳውን ያንን እያጠጣ እግዚአብሔር የዛሬ 6000 ምናምን ዓመት የፈጠረው ወንዝ ማለት ነው። በሕይወታችን ግን የገባው የመንፈስ ቅዱስ ወንዝ ምን ያክል ትልቅ እንደሆነ ያንን ወንዝ የፈጠረው ነው ውስጣችን ያለው እና ይፈልቃል አለ። ማለት ክርስትና የሚፈስ ነገር ነው፣ የሚትረፈረፍ ነገር ነው። ይሁን በቃ እስቲ ምን ላድርግ እኔ የሚባልበት ነገር አይደለም። የሚደርቅ ነገር አይደለም። የሚያልቅ ነገር አይደለም። የሚያልቅ ነገር አይደለም። እና የሚጨምር መጨመር አለብን፣ መብዛት አለብን፣ ማደግ አለብን። እንዲህ ቁጥር ብሎ እንደ ኩሬ ውሃ የቆመ አይደለም። የሆነ እንቅስቃሴ አለው፣ እንቅስቃሴ አለው ክርስትና። እነዚህ ያነበብነው ክፍል ላይ ባለፈው ጥቂት ተናግሬበታለሁ፣ ግን እንደው ለመድገም ለማስታወስ ያክል መጀመሪያዎቹ አማኞች ሐዋርያው ጴጥሮስ ከሰበከላቸው በኋላ እናንተ የሰቀላችሁት እግዚአብሔር ጌታም አዳኝም አድርጎ ከሙታን አስነሳው ምናምን ካላቸው በኋላ ማለት ነው፣ ምን እናድርግ አሉት። ንስሐ ግቡ አላቸው። ከዛስ ተጠመቁ። በዛው ግን አልቆሙም፣ ጨመሩ። የሐዋርያት ትምህርት ነበር ይለናል። እንጀራን መቁረስ ወይም የጌታ እራት ነበር ይለናል። ጸሎት ነበር ይለናል። የቅዱሳን ኅብረት ነበር ይላል። ያላቸውን ሁሉ አመጡ ይላል። እርስ በርስ መከፋፈል ነበር ይላል። share መደራረግ ነበር ይላል። አብሮ መብላት ነበር ይላል። ምስጋና ነበር ይላል። ምስክርነት ነበር። በቃ በላዩ ላይ ሁል ጊዜ የሚጨምር ነገር አለው። ክርስትና የሚጨመር ነገር አለው። ካለቀብን የሆነ ቦታ ችግር ተፈጥሯል ህይወታችን ውስጥ። Stuck ካደረግን የሆነ ነገር አለ ማለት ነው። እና ይህንን ደግሞ በትጋት ያደርጉት ነበር ይላል። ያደርጉት ነበር። ልክ አንደኛ ነው ሁለተኛ ጴጥሮስ ምዕራፍ 1 ላይ ከዚህ ከክፉ ምኞት ከክፉ ዓለም አምልጣችሁ ከሆነ ይላቸዋል ሐዋርያ ጴጥሮስ ለተበተኑት ሲጽፍላቸው፣ አምልጣችሁ ከሆነ ከዚህ ዓለም አምልጣችሁ ከመለኮት ባህሪ ተካፋዮች ከሆናችሁ ይላል። እግዚአብሔር ዝም ብሎ ከዓለም አውጥቶ በቃ አምልጠሃል አላለም። በጣም እኮ የሚደንቅ ክብር ነው። ከመለኮት ባህሪ ተካፋዮች ይላል። Can you imagine the divine nature, partakers of the divine nature። የመለኮት ባህሪ እናንተ ውስጥ አለ ይላል። አለን። የመውደድ ጉልበት አለ፣ የማፍቀር ጉልበት አለ፣ ይቅር የማለት ጉልበት አለ። ባለፈው የፈትለን ምስክርነት በዩቲዩብ ሰምታችሁ ብዙዎቻችሁ ተገርማችኋል። ግን she's one of us ማለት እንደ ማንኛችንም ነች። ግን ውስጥ ያለው መለኮት ባህሪ ተካፋይ ይቅር የማለት ጉልበት አለው። ምንም የተለየ ሰው ስለሆነች አይደለችም አይደል? እንደዛ ከሆናችሁ እየተጋችሁ ጨምሩ ይላችኋል። ጨምሩ በበጎነት እውቀት፣ በእውቀት ራስን መግዛት፣ ራስን በመግዛት ጽናት፣ በጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ወንድማማች መዋደድ፣ በወንድማማች መዋደድ ፍቅር ምናምን ጨምሩ፣ ጨምሩ፣ በላዩ ጨምሩ እና የሚጨመር ህይወት ነው። እና እንደዚህ ስትጨምሩ ስራ ፈቶችና ፍሬ ቢሶች አትሁኑ ይላል። አትሁኑ። በእግዚአብሔር ቤት በእግዚአብሔር መንግስት ውስጥ ስራ ፈት አትሁኑ ይላል። ፍሬ ቢስ አትሁኑ። ስለዚህ ህይወት ክርስትና የሚጨምር ነው፣ የሚጨምር ነው። እና ባለፈው ሳምንት ያው ስለ አምልኮ ነበረ 15 ቀን የተናገርኩት እና በአምልኮ መጨመር፣ በአምልኮ መጨመር ማለት በመታዘዝ መጨመር ነው። ዋጋ በመክፈል መጨመር ነው። ከእግዚአብሔር ጋር ህብረት የ fellowship ኣችን መጨመር አለ፣ መታዘዛችን መጨመር አለበት። ምክንያቱም አምልኮ መታዘዝ ስለሆነ ዋጋ ሳንከፍል እግዚአብሔርን ማምለክ ስለማንችል ብያቸው fellowship ኣችን ከእግዚአብሔር ጋር ያለው ህብረት እየጨመረ ማደግ አለበት። በአዲስ ኪዳናችን ውስጥ አራት አይነት አምልኮች ተገልጸዋል የሚነግረን። አንደኛው ከንቱ አምልኮ ይለናል። ማቴዎስ ምዕራፍ 15 ቁጥር 8 እና 9 ላይ ጌታ ኢየሱስ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ከንቱ ይህ ሕዝብ በምኑ ነው የሚያከብረኝ ይላል?
ስለዚህ አምልኮ ውስጥ ከንፈር አለበት። በከንፈሩ ያከብረኛል አለ፣ ልቡ ግን ከኔ ጋር አይደለም፣ በጣም ሩቅ ነው። የሰው ደግሞ ስርዓት አላቸው፣ ትምህርት አላቸው። ከንቱ አምልኮ፣ ከንቱ አምልኮ ማለት በአፍ የሆነ አምልኮ ማለት ነው። ታይታዊ የሆነ፣ ውጫዊ የሆነ፣ በሰው ስርዓት የተሞላ ግን ከልብ ያልሆነ ህይወት ይሄ involve የማያደርግበት አምልኮ። By the way መታዘዝ ማደግ የሚረዳን እንደዚህ አይነት ከከንቱ አምልኮ ውስጥ ያወጣናል። እዚህ እውነተኛም አምልኮ ውስጥ እኮ እነኚህ ነገሮች አሉ። ስርዓት አለ፣ አንደበት አለ፣ አፋችን involve ያደርጋል። ግን ልባችን involve እንዲያደርግ ስለሚፈልግ ማለት ነው። በአምልኮ ጊዜ ጌታ ከውጫችን ይልቅ በጣም የውስጣችን ነገር በተለይ በአዲስ ኪዳን በጣም የበለጠ ይፈልገዋል። ልክ ነኝ? አንድ ልጅ ማን ነው ፓስተር አሹ ይመስለኛል እንዳልክ እዚህ መጥቶ የተናገረ ጊዜ ጅብ አንድ ሀገር ገባ፣ ሰዎች ሊበሉ ጅቦች ገቡና እግዚአብሔር የኔን ልጆች እንዳትበሏቸው፣ ትዝ ይላችኋል? እሱ ምሳሌ ነገር እንዳትበሏቸው አላቸው የኔን ልጆች። እና እንዴ ጌታ ሆይ ያንተ ልጆች እንዴት አድርገን እንበላለን? በፍጹም አንበላም። ከዛ ገቡ እና ሲገቡ በቃ ያጭዱት ጀመር ሰው ሁሉ። እና ብዙ ሰው በሉና እግዚአብሔር መጥቶ ልጆቼን አትብሉ አላልኳችሁም ወይ ሲል አልበላንም በፍጹም። አንዴ ቤተ ክርስቲያን ውጪ ውስጤ ሁሉን እኮ ነው የምትበሉት ሲል አዎ ስንበላቸው እግራቸው ክርስቲያን አይደለም። እየበላን ስንሄድ ስንሄድ ሆዳቸው ክርስቲያን አይደለም። አሁንም እየበላን ስንሄድ ልባቸው ክርስቲያን አይደለም። ስንበላ ስንበላ ጭንቅላታቸው ክርስቲያን፣ አይምሯቸው ክርስቲያን አይደለም። ልክ በቃ ከንፈራቸውን እና ምላሳቸውን ልንበላ ስንል ክርስቲያን ናቸው። ስለዚህ አልበላንም፣ ከንፈርና ምላስ አልበላንም አሉ ብሎ ነገረን። ትዝ ይላችሁ ከሆነ። እና እንደዚህ አይነት አምልኮ ማለት ነው። በቃ በከንፈሩ ያከብራል አምልኮ፣ ከንቱ አምልኮ። ሁለተኛው ሳያውቁ አምልኮ እንዳለ ይነግረናል። የሐዋርያት ሥራ 17 ላይ ሐዋርያው ጳውሎስ በአርዮስፋጎስ አቴና ውስጥ ገብቶ የተናገረው ነገር ማለት ነው። ጳውሎስም በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ሳያውቁ የሚያመልኩ፣ ሳያውቁ አምልኮ ማለት እግዚአብሔርን ሳናውቀው ማምለክ ነው። በጣም ቀላል ነው። እና የአቴና ሰዎች ያመልኩ ነበር ለማያውቁት አምላክ መሠዊያ ሰርተው፣ እንደው ምናልባት የማይታወቅ አምላክ ካለና እሱም እንዳይቆጣን ብለው ከአማልክቶቻቸው መካከል in case የሆነ የማይታወቀው አምላክ እሱም እንዳያዝን እንዳያኮርፍ ለእሱም ደግሞ መሠዊያ ይሰራለት ተብሎ ያንን ነው ሐዋርያው ጳውሎስ ያየው። እግዚአብሔር እንድናውቀው የሚፈልግ አምላክ ነው። ብዙ መናገር አያስፈልገኝም። እንድናውቀው ይፈልጋል። በተለይ በስሙ የተጠራን እኛ ልጆቹ ትልቅነቱን፣ ፍቅሩን፣ ምሕረቱን፣ ይቅርታውን፣ ፍርዱን፣ ምን ስልጣኑን፣ ኃይሉን በቃ እንድናውቀው ይፈልጋል። By the way እግዚአብሔርን የምናመልክበት ልክ የምናውቀው ልክ ነው። የምናመልከው ደረጃ እችን ታክል ከሆነ እግዚአብሔርን የምናውቀው እችን ታክል ነው አምልኳችን። እግዚአብሔርን በጣም ካወቅነው አምልኳችን በጣም ትልቅ ነው። በጣም እግዚአብሔር ደግሞ በክርስቶስ ኢየሱስ በተለይ በአዲስ ኪዳን የመገለጦች መጨረሻ በሆነው በክርስቶስ ኢየሱስ ራሱን ገልጧል አይደል? ይነግረናል ዕብራውያን ምዕራፍ 1 ላይ ለአባቶቻችን በብዙ ነቢያት በብዙ መንገድ በተለያየ መንገድ በህልም በራእይ በምን በምን ሲናገር ቆይቶ ዘመኑ ግን ሲያልቅ ራሱን ይላል ራሱን በክርስቶስ ኢየሱስ ገለጠ። ይሄ የመገለጥ ሁሉ መጨረሻ በሆነው ማለት ነው። ከዛ መንፈሱን ሰጠን። እግዚአብሔር ከብሉይ ኪዳን ጀምሮ መታወቅ ይፈልጋል። ሆሴዕ ምዕራፍ 6 ቁጥር 3 ላይ ይሄ እንወቅ እናውቀውም ዘንድ እንከተለው የሚለው ጥቅስ ብዙዎቻችሁ ታውቃላችሁ። እሱን ለማወቅ ብንከተለው እናውቀዋለን ይላል። ሌሎችን ትርጉሞች ስታዩ ብንከተለው እናውቀዋለን። በቃ እንወቅ፣ ለመታወቅ እግዚአብሔር available ነው። ችግሩ ማን ሊያውቀው ይፈልጋል ነው። ማን ሊያውቀው ይፈልጋል? እና እንደዛ ብንከተለው እንደ ወገግታ ይመጣል፣ እንደ ዝናብ፣ እንደ መጨረሻ ዝናብ፣ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። ማወቅ ስንፈልግ እንደ ወገግታ፣ እንደ ማለዳ ብርሃን ይመጣል ማለት እየበራ ይመጣል። ልክ አወቅነው ስንል ይበራል። በዛ ተደንቀን wow ብለን ስንጠጋው እንደገና ይበራል። Wow ብለን አምልከን ሰግደን ጨርሰን እንደገና ስንጠጋው ይበራል። ማለት አያልቅም። እንደ ወገግታ፣ እንደ ማለዳ ጮራ ይመጣል ይላል። ይበራል፣ እግዚአብሔር ይበራል። ወይም ደግሞ እንደ ዝናብ ይላል፣ እንደ መጨረሻው ዝናብ። ሀገራችን ትዝ ይላችኋል፣ ወደ መጨረሻ ወደ ነሐሴ ምናምን ሲደርስ የሚዘንበው የዝናብ ብዛት ዶፉን ነው የሚጥልብን። ማለት እግዚአብሔርን ለማወቅ በፈለግነው መጠን እንደ መጭ ያጨቀየናል ማለት እኮ ነው። ብቻ እኛ እንናፍቀው፣ እኛ እንፈልገው ለማወቅ፣ በእኛ ልክ አንወስነው እግዚአብሔርን። ማለት ስለ እግዚአብሔር ትልቅነት ማውራት ብዙ ጊዜ፣ ያው ብዙ ጊዜ ሰብኬያለሁኝ አይደል? ደስ ይለኛል። ምክንያቱም እግዚአብሔር በጣም ስለሚገርመኝ፣ በጣም ስለሚገርመኝ። እኔ አንዳንዴ በጣም በእግዚአብሔር ትልቅነት በጣም overwhelm ስሆን እግዚአብሔር ሆይ እኔ ማገልገል ሁሉ አንተን አለብኝ ብሎ እየወል ጠይቄ አውቃለሁ። በጣም ትልቅ ነው እግዚአብሔር ማለት ሊሰበክ አይችልም። የተጻፈልንን ነው የምንናገረው እንጂ እግዚአብሔር በሰው ቃል፣ በሰው አፍ፣ በሰው አንደበት ሊሰበክ አይችልም። እንዴት ይገለጣል እግዚአብሔር በሰው አፍ? በሰው አይምሮ ለመገመት ራሱ እግዚአብሔር አይችልም። በጣም አይችልም። በጣም ፍጥረታችንን ስናይ ይገርማል። ፍጥረትን ስናይ ይገርማል። ግን በምድር ላይ ከጥቂት ወራቶች በፊት ሁላ አይቻለሁ፣ የሆነ እንትን ባህር ውስጥ የሆነች አዲስ አሳ አግኝተው ተደንቀው ዜና ላይ ወጣ እና በጣም ገርሟቸው እና እግዚአብሔር የፈጠረውን እንኳን የማያውቁ ሰዎች ናቸው እግዚአብሔር የለም የሚሉት። ገና እኮ discover እየተደረገ ነው ምድር ላይ የተፈጠረው። ተዉት universe ን። እዛማ ስንወጣ በቃ mind እንትን እኮ ነው፣ የማይገባ ነገር ነው። እንዴት እግዚአብሔር ይህን ሁሉ በቃሉ ፈጠረ? እንዴት ይገባል? ግን እንወቀው። መታወቅ ግን እግዚአብሔር ይፈልጋል። በልካችን ይገልጥልናል። እግዚአብሔር ይገልጥልናል። ፓስተር ዳንኤል መኮንን ሲሰብኩት ደስ አለኝ። የገለጠበት ምዕራፍ 6ን ኢሳይያስን፣ ለምንድን ነው እንትኖች መላእክቶች ቅዱስ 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 እያሉ ይሰግዳሉ፣ ከዛ ይነሳሉ። ቅዱስ ቅዱስ ይላሉ፣ ይሰግዳሉ፣ ከዛ ይነሳሉ። እንደዛ እያሉ ነው የሚያመልኩት። እና ለምንድን ነው እንደዛ? በቃ እኛም እንደዛ ነው እንዴ? ሰማይ ሰማይ ስንሄድ 24 ሰዓት ቅዱስ ቅዱስ እያልን ነው የምንነሳው ምናምን ብሎ እሱ የገለጠበት አገላለጥ ደስ ያለኝ። ቅዱስ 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 ብለው መላእክቶች ሰግደው ቀና ሲሉ እግዚአብሔር የተለየ ነው፣ ይህንንማ እግዚአብሔር አናውቀው ይሉና እንደገና ቅዱስ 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 ቀና ሲሉ ሌላ እግዚአብሔር ነው ያለው። ማለት እግዚአብሔር ከመታወቅ በላይ ነው፣ በጣም በላይ ነው ወገኖች። በጣም በእኛ ህመም ልክ እግዚአብሔር አይለካም። በእኛ ማጣት ልክ እግዚአብሔር አይለካም። እግዚአብሔርን በገንዘብ አንለካውም፣ በሰጠን ነገር አንለካውም፣ በትዳራችን አንለካውም፣ በልጆቻችን አንለካውም። እግዚአብሔር በምንም ነገር ከዚህ በምድራዊ ነገር ላይ ገባችሁ አይደል? ሃሌሉያ! ትልቁ አምላክ እግዚአብሔር መገለጥን ይስጠን። ግን ሳያውቁ አምልኮ ማለት ይሄ ነው፣ እግዚአብሔርን አለማወቅ እና እግዚአብሔርን ለማወቅ እንኳን አለመጣር፣ አለመጣር፣ ወደ እርሱ ለመቅረብ ምንም ጥረት የሌለበት አምልኮ። ሌላው እንደፈለጉ ማምለክ የሚባል እንዳለ ይነግረናል። ቆላስያስ ምዕራፍ 2 ላይ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። እንደ ገዛ ፈቃድ ማምለክ፣ እንደፈለጉ ማምለክ። ይሄ በቃ እንደዚህ አይነት አምልኮ የለመደ ሰው ሰውየው እንደሚፈልገው እንደሚመቸው ነው። እንደ ፈቃዱ በቃ ይሄ ጥሩ ነው፣ ይሄ ይመቻል፣ ይሄ ትክክል ነው ብሎ እንደተሰማው ያመልካል ማለት ነው። እግዚአብሔር ቃል ምን ይላል ብሎ የማይጠይቅ፣ እግዚአብሔር እንዴት ነው ሊመለክ የሚፈልገው የማይል። ስለዚህ እግዚአብሔር ሲመለክ በሽብሸባ ነው ካለ ሌሎች የማያሸበሽቡትን ይኮንናል። እግዚአብሔር የሚመለከው በዝላይ ነው ከተባለ የማይዘሉትን ይኮንናል።
እግዚአብሔር በጣም የሥነ ስርዓት አምላክ ነው፣ ቀጥ ብሎ ነው መመለክ ያለበት የሚል ደግሞ ሲዘሉ ሲያይ ምን ፓርቲ ቤት መሰላቸው እንዴ ይላል ማለት ነው። እንደፈለገን እንዳናመልከው እግዚአብሔር ግን ቃሉን ማወቅ እንዴት በጣም ባለፈው ያልኳችሁ በመታዘዝ እግዚአብሔር ማምለክ፣ ዋጋ በመክፈል እግዚአብሔር ማምለክ፣ ወደ እግዚአብሔር በመቅረብ፣ ወደ እግዚአብሔር fellowship ህብረት ከእሱ ጋር ያለን በመጨመር፣ እንደዛ እየጨመርን ስንሄድ ከእንደዚህ አይነት ስህተት አምልኮች በጣም ይጠብቀናል፣ በጣም ይጠብቀናል። አላስፈላጊ ከሆነ አምልኮ፣ የእግዚአብሔር ከማይቀበለው አምልኮ ማለት ነው። መጨረሻው እውነተኛ አምልኮ ነው፣ ዮሐንስ 4 ላይ ያለው። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። ወይም በእውነት የሚያመልኩ ለአብ በመንፈስና በእውነት የሚያመልኩበት ጊዜ ይመጣል። አሁንም ሆኗል። አብ የሚያመልኩትን እንደነዚህ ያሉት ይሻልና እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ሊያመልኩት ያስፈልጋቸዋል። ይሄ ያው ከዛ የሳምራዊቷ ሴት ጋር ጌታ ኢየሱስ በዛ በውሃ ጉድጓድ አጠገብ ያነጋገራት ነው። እና ሲያነጋግራት ጊዜ መጽሐፍ ቅዱስ ተማሪዎች አላችሁ፣ context የሚባል ነገር አለ አይደል? መታየት አለበት context ኡ። ምን እያላት ነው ጌታችን ኢየሱስ? ከላይ ምን እየተነጋገሩ ነው የመጡት? የእሷ ጥያቄ አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ ደግሞ ስግደት ወይም አምልኮ የሚገባው የት ነው? በኢየሩሳሌም ነው አይሁዶች ትላላችሁ። እሷ ሳምራዊት ነች። ሳምራዊቶች by the way አምስቱን የአይሁድ መጽሐፍ ብቻ ነው የሚቀበሉት፣ ቶራን፣ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁና ዘዳግም። ሌሎችን የነቢያትን መጽሐፍ ከነኚህ እኩል አድርገው አይቀበሏቸውም። መመሪያዎች አይደሉም፣ ጥሩ መጽሐፍት ናቸው ነው የሚሉት ሳምራዊቶች። By the way ሰዱቃውያንም እንደዛ ነው የሚያምኑት፣ ጌታችን የሰቀሉት ማለት ነው። እና እሷ ያላት context የምታስበው በአምስቱ መጽሐፍ ውስጥ ስለሆነ በአምስቱ መጽሐፍ ውስጥ የነበሩ አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ በዚህ ተራራ ነው የሰገዱት አባቶች እዚህ ነበሩ እኮ። እናንተ ደግሞ ማለት አይሁዶች ደግሞ እነሱ 39ኙን እኛ የምናምናቸውን የብሉይ ኪዳን መጽሐፍት ሁሉ ይቀበላሉ። እናንተ ደግሞ በዳዊት ዘመን የተሰራው ቤተ መቅደስ አለ። በዛ በሰለሞን ጊዜ እግዚአብሔር ክብር የወረደበት ያ መቅደስ አለ። ዳዊት ታቦቱን ወደ ኢየሩሳሌም አምጥቶታል። እና መሰገድ ያለበት፣ እግዚአብሔር መመለክ ያለበት የእግዚአብሔር ከተማ የምትባለው ኢየሩሳሌም ነች ትላላችሁ አለችው። እና በዚህ context ነው ኢየሱስ እየነገራት ያለው። ሲመልስላት በዚህም በዛም እግዚአብሔር ከዚህ በኋላ አይመለክም አላት። አይመለክም። At least እኛ ለምናውቀው ነው፣ እናንተ ለማታውቁት ነው የምትሰግዱት። እኛ ለምናውቀው ነው፣ መዳን ከአይሁድ ስለሚመጣ። ግን ይሄም እውቀት ራሱ ይቀራል ይቀራል። አዲስ እውቀት መጥቷል። አዲስ መገለጥ መጥቷል። በመንፈስና በእውነት እግዚአብሔርን ማምለክ የአዲስ ኪዳኑ ያ ነው። አዲስ እውቀት፣ አዲስ መገለጥ ማለት በመንፈስ እግዚአብሔር ይመለካል ሲል አንዳንድ ሰዎች በመንፈስ ቅዱስ ነው ምናምን ይላሉ። ጥሩ ነው፣ ግን ዋና context ኡን ስናየው ከብሉይ ኪዳን ጋር እያወዳደረ ስለሆነ የብሉይ ኪዳን አምልኮ ውጫዊ ነበር፣ ስርዓታዊ ነበር፣ አካላዊ ነበር፣ physical ነበር አምልኳቸው። ስለዚህ ሲመለክ እግዚአብሔር በቤተ መቅደስ ነው የሚመለከው። እግዚአብሔር ሂዱ ሰው ሁሉ የፈለገው ቦታ ዝም ብሎ አይመልክም። ወደ ቤተ መቅደሱ መሄድ ነበረበት። በዓመት at least ወደ ሶስት ጊዜ ይመላለሳሉ ካሉበት ከየትኛውም ሀገር። ለዚህም በበዓለ 50 ቀን ወደ ኢየሩሳሌም ያ ሁሉ ሕዝብ የተሰበሰበው እግዚአብሔር ሲመለክ ያ ሕግ ስላላቸው ስርዓት በመቅደሱ ስለሚመለክ ማለት ነው። ሲመለክ ካህን መኖር አለበት። ያለ ካህን እግዚአብሔር አይመለክም። ዝም ብሎ ተነስቶ ማምለክ የለም። እዚህ እልል ብዬ ላመስግን ምናምን እንደምትሉት ቤት ገብታችሁ እንደዚህ የምታሸበሽቡ ካላችሁ፣ እንደኔ ሞራል ሲይዛችሁ እንደዛ አይደረግም። በብሉይ ኪዳን ካህኑ ራሱ ዝም ብሎም አይገባም። የካህን ልብስ አለ፣ ተለብሶ ነው ታጥቦ ነው የሚገባው። ዖዝያን ትዝ ይላችኋል አይደል? አንድ ጊዜ በጣም እግዚአብሔር በብዙ ረዳው። ወደ 52 ዓመት በይሁዳ የነገሰ፣ የዛሬ ጠዋት ፕሮግራም ከገባችሁ የጸሎቱ ላይ፣ የስልክ ጸሎቱ ላይ እሱ ነበር የተነበበው ታሪክና በጣም በቃ ሞራል ይዞት በብዙ ጊዜ ሲረዳው ምገባ ይላል መቅደስ ውስጥ ሊያመልክ አይቻልም። ቀሰፈው እግዚአብሔር ይላል። አይቻልም። እንደዛ ካህን መሆን አለበት ሰውየው። ስርዓት አላቸው ላቸው መስዋዕት መኖር አለበት። ዝም ብሎ ባዶ እጅን አትታይ ይላል። ስለዚህ በግ፣ በሬ ምናምን ድሃ ከሆነ እርግብ፣ ወፍ ይዞ መምጣት አለበት። ዕጣን መኖር አለበት። ዕጣኑን ማጨስ አለበት ካህኑ ማለት ነው። መቅረዝ አለበት። መቅረዙ መብራት አለ። ዝም ብሎ አምልኮ አይገባም። ዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ እስከ 10 ምናምን 15 ድረስ ብታነቡት ይሄንን ስርዓቱን በደንብ ይዘረዝረዋል። እና ይሄ በዚህ ነበር የሚያመልኩት። አሁን ግን በመንፈስ ነው። በአዲስ ኪዳን አምልኮ ከእንደዚህ አይነት ውጫዊ ስርዓት ሳይሆን ከመንፈሳችን ጋር የተያያዘ ነው። መንፈሳዊ ነው አምልኮ። ወደ መቅደስ መሄድ አያስፈልገንም። እኛ ራሳችን ምንድነን ይላል? መቅደሶች። እናንተ የመንፈስ ቅዱስ ማደሪያ የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ይላል አይደል? መቅደሶች ነን። እኛ ራሳችን መቅደሶች ስለሆን እናመልካለን ማለት። ካህናት አያስፈልጉንም ለማምለክ። የአዲስ ኪዳን ካህናት ማን ናቸው? ምነው ዝም አላችሁ? ፓስተር ሳሚ ነው የአዲስ ኪዳን ካህን? በግ እንረድ እንዴ? ኳየሮች ናቸው? ቅዱሳን ካህናት የተባሉ እነማን ናቸው? እኛ ነን። አይ ሁላችንም። ስለዚህ ካህናት ስለሆንን አምልኮ ማቅረብ እንችላለን። በብሉይ ኪዳን ቢሆን እግዚአብሔር ይርዳችሁ፣ ዝም ብሎ መውጣት አይቻልም፣ አይቻልም። የአሮን ልጆች ትዝ ይላችኋል። ዕጣውን ይዘው እሳት እግዚአብሔር ያላለውን እሳት ጨምረው ሲሞክሩት ምን እንደሆኑ ትዝ ይላችኋል። ስርዓት ስላለው ማለት ነው። ቀሰፋቸው ይላል እዛው። እንደውም አሮን እንደውም እንዳታለቅስ ሁሉ ተባለ ለልጆቹ። ግን እኛ ካህናቶች ነን። መንፈሳዊ መስዋዕትን ማቅረብ እንችላለን። ዕጣን በአዲስ ኪዳን ጸሎታችን ነው። ራእይ ላይ እሱን ይናገራል። እንደ ካህን የምንለብሰው ልብስ አለን። ክርስቶስ ኢየሱስን ለብሳችሁታል ይለናል። እሱን ለብሰን ነው የምናመልከው እንጂ ዝም ብለን በራሳችን በእግዚአብሔር ፊት መቆም አንችልም። የክርስቶስን ጽድቅ ለብሰን ነው እግዚአብሔር ፊት የምንቆመው። መስዋዕትም ተሰውቷል። ለአንዴና ለመጨረሻ ጊዜ ፋሲካችን ክርስቶስ ታርዷል ይላል። እንደገና መታረድ አያስፈልገውም። መቅረዝ ማብራት አያስፈልገንም። የዓለም ብርሃን የሆነው ኢየሱስ ክርስቶስ ውስጣችን ገባና እናንተም የዓለም ብርሃን ናችሁ አለን። ስለዚህ አዲስ ኪዳን አምልኮ በመንፈስ ነው። ከመንፈስ ጋር የተያያዘ ነው። የሚያመልኩት በመንፈስ ነው። ማለት የተለየ ነው እያላት ነው። የአዲስ ኪዳን አምልኮ የተለየ ነው። መንፈስ እግዚአብሔር ምንድን ነው? መንፈስ ነው። መንፈስ የሆነው እግዚአብሔር ከመንፈሳችን ጋር በአምልኮ ውስጥ ይገናኛል፣ ይነካካል። እግዚአብሔር ይነካናል። የእግዚአብሔርን ድምፅ አምልኮ ውስጥ እንሰማለን። እግዚአብሔር ይዳስ ነካኝ እንላለን። እግዚአብሔር በአምልኮ ውስጥ ነክቷችሁ አያውቅም? በእውነት ምነው ዝም አላችሁ? በአምልኮ ውስጥ ያልተነካ ሰው ካለ ፕሮግራሙ ሲያልቅ እንጸልያለን ለዛ ሰው። በእውነት ጸሎት ያስፈልገዋል። በአምልኮ ውስጥ ይነካል እግዚአብሔር። እናለቅሳለን አምልኮ ውስጥ፣ እንስቃለን አምልኮ ውስጥ፣ ንስሐ እንገባለን አምልኮ ውስጥ። በአምልኮ ውስጥ እግዚአብሔር ይዳስሳል፣ እግዚአብሔር ይፈውሳል። አምልኮ ውስጥ መንፈስ ነው እግዚአብሔር። በመንፈስ የሚያመልኩትን ይሻል። በመንፈስ ሊገናኛቸው ፈልጓል። It's no more outside፣ physical አይደለም ከዚህ በኋላ። በእውነት ያመልኩኛል ሲል ስለ ራሱ ነው የሚናገረው። እውነት ክርስቶስ ኢየሱስ ስለሆነ የእግዚአብሔር እውነት በሆነው በክርስቶስ ኢየሱስ ነው አምልኮ የምናቀርበው። ብሉይ ኪዳን በሙሉ ስርዓቱ ጥላ ስለነበረ አካሉ ግን ክርስቶስ ኢየሱስ ነው ስለሚል ይሄ እውነት የሆነው በገሃድ ስለተገለጠ በብሉይ ኪዳን የነበሩ ስርዓቶች ወደ ክርስቶስ በሁሉም ነገር የብሉይ ኪዳን ስርዓት by the way እያንዳንዱ ነገር መቅደስ ውስጥ ያለው ስርዓት በሙሉ ኢየሱስን ነው የሚያሳየው። ህብስቱ ኢየሱስን ያሳያል። መቅረዙ ኢየሱስን ያሳያል። ታቦቱ ኢየሱስን ያሳያል።
ራሱ መቅደሱ ኢየሱስን፣ ሁሉም ነገር የሚሰዋው ነገር ኢየሱስን፣ መታጠቢያው ሰን፣ ሁሉም ወደ ኢየሱስ የሚያመለክት ነበረ። ጥላ ነበረ፣ ጥላዎች ነበሩ። እውነት የሆነው ክርስቶስ ተገለጠ። ስለዚህ በክርስቶስ ሆነን ለእግዚአብሔር አምልኮ መስዋዕት እናቀርባለን። እግዚአብሔርን ማምለክ የሚችሉ ክርስቶስን ያወቁ ናቸው። ክርስቶስን ያመኑ ናቸው። የክርስቶስ የሆኑት ናቸው። አለበለዚያ በክርስቶስ ውስጥ ካልሆንን ከንቱ አምልኮ ነው። ያለ እውቀት የሆነ አምልኮ እናቀርባለን። እና ይሄ ከስርዓት ያለፈ ነው። የአዲስ ኪዳን መለኮታዊ መንፈሳዊ ንክኪ አለበት። አሜን ነው፣ አለበት። ስለ መዝሙር ነው ጥቂት ልናገርና በቀረኝ ጊዜ ልጨርስ። ማለት ባለፈው ስለ መዝሙር ስለ ብዙ ስላልተናገርኩኝ ወይም ስለ ሙዚቃ ማለት እንችላለን። መዝሙር በጣም የአምልኮ፣ አምልኮ መዝሙር ብቻ እንዳልሆነ ባለፈው ተናግሬያለሁ። እሱ መድገም አያስፈልገኝም። ግን በአምልኳችን ውስጥ ትልቅ ቦታ አለው መዝሙር። በቤተ ክርስቲያን እንኳን ባለው የእሁድ እና የአርብ እኛ ጋር ማለት ነው፣ በየቸርቹም ብንሄድ ባለው የአምልኮ በህብረት አምልኮ ስርዓት ውስጥ በጣም ትልቅ ጊዜ ይሰጠዋል ዝማሬ፣ በዝማሬ እግዚአብሔርን ማምለክ። ስለዚህ ስለ መዝሙር መናገር በጣም በጣም አስፈላጊ ነው። መዝሙር አንዳንዴ የሚገባውን ቦታ ስለማንሰጠው፣ by the way ስለ እኛ ከመናገር በፊት መጽሐፍ ቅዱሳችን ለመዝሙር በጣም ትልቅ ቦታ ነው የሚሰጠው። By the way በጣም የእግዚአብሔር ሕዝቦች ከፍጥረት ጊዜ ወይም ከብሉይ ኪዳን ዘመን ጀምሮ በቃ ይሄ የመዝሙር አላቸው። ብዙ ቦታ መዝሙሮች ተጽፈውልናል። የመጀመሪያው መዝሙር የምናገኘው ዘጸአት 15 ላይ ነው። ምዕራፍ 15 ቁጥር 1 ላይ እነ ሙሴና የእስራኤል ሕዝቦች ከግብፅ ወጥተው ባህር ከተከፈለ በኋላ ተሻገሩ በደረቅ ይልና ፈርዖንና ሰራዊት ሲሞክሩ ግን ሰጠሙ ይላል። እና ያን የሰጠመ ሕዝብ አይተው ሙሴ መዘመር ጀመረ እና ሕዝቡ ተከተለው። እና የሙሴና የሕዝቡ መዝሙር የመጀመሪያው መዝሙር የተጻፈልን ማለት በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ እያሉ ዘመሩ ይላል። እነ ሙሴ ከዘመሩ በኋላ ከ20 ቁጥር በኋላ ማርያም ደግሞ ተነሳች፣ ከበሮዋን ይዛ ሴቶች ተከተሏት። አላቅም፣ choir ኦች ውስጥ በየቸርቹ ሴቶች የሚበዙት ለዚህ እንደሆነ አላቅም፣ ግን እና ግን ዘመረች ከበሮ እየመታች እና ተከተሏት፣ ተከተሏት። ነብይ ነች እሷ። እና በቃ የደስታ መዝሙር ነው፣ የምስጋና መዝሙር ነው፣ የድል መዝሙር ነው። ግን አልተጻፈልንም እንጂ ይሄ መጀመሪያ መዝሙራቸው አይመስለኝም። ወዲያው ይህንን ክብር፣ ይህንን ድል፣ ይህንን ደስታ፣ ይህንን በቃ እግዚአብሔር የሰጣቸውን ያደረገላቸውን ሲያዩ ወዲያው ወደ ዝማሬ የገቡት መዝሙር ነበራቸው። ግብፅ ውስጥ አንድ አይነት መዝሙር አይደለም እንጂ የለቅሶ መዝሙር ነበራቸው። የሆነ በቃ የሰቆቃ መዝሙር፣ የልመና መዝሙር፣ ጌታ ሆይ እስከ መቼ ነው ዝም የምትለው አይነት። በዚህ ሀገር ታውቃላችሁ፣ ባሮች በሚሸጡበት በተገዙበት slave owners በነበረበት ጊዜ ጥቁሮች በጣም መከራቸውን የሚያሳልፉት በመዝሙር ነበር። የጥቁሮች መዝሙር የሚባል አለ። I think the blues የወጣው ከዛ ነው ይባላል። እንትኑ የመዝሙር ስልት፣ የሙዚቃ ስልቱ እና በጣም የጥቁሮች የባሮች መዝሙር still አለ፣ by the way ይዘመራል። የሰቆቃ መዝሙር ማለት ነው፣ የለቅሶ መዝሙር እና ይዘምሩ ነበር ይመስለኛል እነ ሙሴ እዛ የነበሩ እስራኤሎች። እና ስለዚህ ይህንን ክንድ ሲያዩ ወዲያው ወደ ምስጋና ለመቀየር መዝሙር ያውቃሉ፣ አልተቸገሩም። መዝሙር እንወቅ። አሜን። ሁላችንም የማይዘምር በመካከላችን አይኑር። ዝም አላችሁ። ከኋላ ያላችሁት ኮስተር እያላችሁ እያያችሁ ነው። ሁላችንን choir ሊያስገባን ነው። እንዲህ አይነት አስተያየት choir መግባት የለብንም። እነሱ ዘማሪዎች ናቸው። ጸጋ እግዚአብሔር ይሰጣል። ለዛ ግን ቤታችን መዝሙር ከዛ ከሙሴ በኋላ በጣም ብዙ እነ ዲቦራና ባርቅ ዘመረው መዝሙር ተጽፎልናል። የሐና መዝሙር ተጽፎልናል። የዳዊት መዝሙር አለ። የአሳፍ፣ የዳዊት ዘማሪዎች እነ አሳፍ፣ እነ ቆሬ ልጆች፣ እነ ኤታም ምናምን የጻፉት መዝሙር እዛ ውስጥ እናገኛለን። እነ ዘካርያስ እና ሐጌ የጻፉት መዝሙር አለ። የዕንባቆም መዝሙር አለ። በአእምሮ ትዝ ትዝ የሚሉኝ ነው። በቃ በጣም ብዙ መዝሙሮች እናገኛለን። ተዘምረዋል ብዙ መዝሙሮች ናቸው። እነ ሰለሞንም መዝሙር ጽፏል። አዲስ ኪዳኑ ስንመጣ ቅድስት ማርያም ዘምራለች። መንፈሷ ሐሴት አድርጎ አስደናቂ መዝሙር ነው የዘመረችው። ሉቃስ 1 ላይ ሄዳችሁ አንብቡት። ዘካርያስ ዘምሯል። አንደበቱ ከተዘጋ በኋላ ማለት ነው። ሲከፈት የዘመረው መዝሙር በጣም የሚገርም ነው። ኢየሱስ ከደቀ መዛሙርቱ ጋር ዘምሯል። አንድ ሶስት ቦታ ይመስለኛል። ኢየሱስም ከደቀ መዛሙርቶቹ ጋር ዘመረ ይላል። Even በመጨረሻው ሰዓት እንኳን ከጌታ እራት በኋላ ዘመሩ ይላል። ኢየሱስም ዘመረ ይላል። እነ ጳውሎስና ሲላስ በእስር ቤት ዘምረዋል እናውቃለን። ጳውሎስ የጻፋቸው መልእክቶች ላይ ቆላስያስ ላይ፣ ቆሮንቶስ ላይ፣ ኤፌሶን ላይ፣ ተሰሎንቄ ላይ ይመስለኛል። ከዛ ደግሞ ዕብራውያንም ላይ አለ። ያዕቆብ ዘምሩ የሚል በጣም አለ። ማለት መዘመር ከኛ ከአማኝ ሁሉ የሚጠበቅ ነገር ነው። እግዚአብሔርን በመዝሙር ማምለክ፣ በመዝሙር ማመስገን፣ በመዝሙር መጸለይ it is natural ለአማኝ። ስትንበረከኩ የጸሎታችሁ ስፍራ ላይ መዝሙር መኖር አለበት። አደራችሁን ከዛሬ ጀምሮ ተንበርክካችሁ ሳትዘምሩ እንዳትነሱ። አሜን ነው። አዎ፣ ሳትዘምሩ እንዳትነሱ። መዝሙር power አለው። ስሜታችንን፣ አይምሮአችንን፣ መንፈሳችንን፣ ውስጣችንን በጣም የመንካት አቅሙ በጣም ኃይለኛ ነው። ሙዚቃ ሲባል in general ያስቀናል፣ ያስለቅሰናል። በመዝሙር ውስጥ ንስሐ እንገባለን። በመዝሙር ውስጥ የእግዚአብሔር ቃል በጣም ውስጣችን ይቀራል። በመዝሙር ውስጥ እየዘመርን ወደ እግዚአብሔር presence ውስጥ እንገባለን። ወደ እግዚአብሔር መገኘት ውስጥ እያመሰገንን ፍቅራችንን ነግረዋለን፣ እምነታችንን ነግረዋለን፣ ድካማችንን እየዘመርን ንስሐ እንገባለን። በቃ እየዘመርን ምስጋናችንን፣ ኃጢአታችንን ነግረዋለን። በመዝሙር ውስጥ ወደ እግዚአብሔር መገኘት ውስጥ መግባት በጣም አለ፣ በጣም አለ። አንድ ጊዜ ስለ ዘምሩ የሚሉትን ጥቅሶች ሁሉንም መጽሐፍ ቅዱስ ላይ ላነብላችሁ ፈልጌ በጣም በዛብኝ እና ጥቂቶች መርጬ ግን አብረን እዚህ ላይ ተከታተሉኝ። እንግዲህ ቁጥሮቹን ብቻ የጻፍኩት መዝሙር ውስጥ ያሉትን ናቸው። ሌላኛውን መጽሐፉ እንዳለ ጽፌዋለሁ። አንደኛ ዜና ምዕራፍ 16 ቁጥር 9 ላይ ተቀኙለት ይላል፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። ቅዱሳኖች ዘምሩለት፣ አሜን ነው። ተቀኙለት፣ ተቀኙለት። መዝሙር 9:11 ላይ በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብ መካከል አደራረጉን ንገሩ። 34 ላይ ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለውም በበገና ዘምሩለት። አዲስ ቅኔ ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። ዘምሩ ይላል 47 ቁጥር 6 ላይ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ፣ ዘምሩ። አሜን፣ ዘምሩ። 66:2 ላይ ለስሙ ዘምሩ፣ ለምስጋናውም ክብርን ስጡ። 98:4 ላይ ምድር ሆይ፣ ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩም። እልልታ የምታውቁ ሰዎች እግዚአብሔር ይባርካችሁ፣ ተባርካችኋል። በጣም እየተለማመድኩ ነው፣ ግን በቃ እንደናንተ አልመጣ አለኝ። እቤት ግን እላለሁ እናንተ ጋር ደፍሬ ቀስ ብዬ እዛች ጋር በጣም መንፈሴ እንትን ሲል እልልልልል እላለሁ። እሱ ይሰማዋል። ለእናንተ አይደል እኔ እልል የምለው። ግን በጣም እልል የምትሉ ጌታ ይባርካችሁ። እልል በሉ ይላል። በቃ እልል በሉ፣ አትፍሩ፣ ደግሞ አትቆጥቡት፣ አትቆጥቡት።
98:5 ላይ ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ። 135 ላይ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ መልካም ነውና። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። አሁን በቃ አቆምኩት፣ ምክንያቱም መዝሙር ላይ በጣም ብዙ ስላለ እና ጥቂት ደግሞ ላይ ከኢሳይያስ ላይ 44:23 ላይ ሰማያት ሆይ እግዚአብሔር አድርጎታልና ዘምሩ፣ እግዚአብሔር ያዕቆብን ተቤዥቷልና በእስራኤልም ዘንድ ይከበራልና። አንተ የምድር ጥልቅ ሆይ ጩህ፣ እናንተም ተራሮች፣ አንተም በዱር በአንተም ያለ ዛፍ ሁሉ እልል በሉ። በእውነት ከዛፍ የበለጠ እልል ማለት አለብን። ዛፍ ከበለጠን እግዚአብሔር ይቅር ይበለን። በእውነት በጣም በጣም ያሳፍራል። አንዳንዴ የጠዋት ጸሎት ያው 6 ላይ ያለናል፣ የጠዋት ጸሎት ስነሳ ወደ 5:30፣ 5:45 ገደማ ይጮሃል አላርሜና እንትኖች ወፎች ሲጮሁ ሰማለሁ። እንዴት ደስ እንደሚለኝ፣ ቀደማችሁኝ እላችኋለሁ። አንዳንዴ ዛፍ ግዑዙ እልል ካለ እግዚአብሔር ይሰማዋል። ግን ለያዕቆብ ስለተደረገለት መልካም ነገር ነው አመስግን። ለዛፉ ምንም የለም። ተራሮች፣ ምድር ጩሂ እልል በይ የሚለው ለያዕቆብ ስለተደረገለት መልካም በጎ ነገር፣ ለእኛ ስለተደረገልን ነገር የተደረገልን መብለጥ አለብን ልላችሁ ነው። ኤርምያስ 20:13 ላይ ለእግዚአብሔር ዘምሩ፣ እግዚአብሔርንም አመስግኑ፣ የችግረኛውን ነፍስ ከክፉ አድራጊዎች እጅ አድኗልና። ዘምሩ፣ እግዚአብሔር ያዳናችሁ። ስንቶች አላችሁ እግዚአብሔር አድኖኛል የምትሉ? በእውነት ዘምሩ፣ ያዳናችሁ። እጆቻችሁን ያላወጣችሁ አትዘምሩ። እስኪ ያድናችሁ ጠብቁት፣ ወይም ማዳኑን እስክታዩ ድረስ። አይ እግዚአብሔርን በውሸት አናመሰግነውም፣ በሞራልም አናመሰግነውም። እግዚአብሔር የሚያመሰግነው ስላጣም አይደለም። ከዛ ወደ አዲስ ኪዳን ስንገባ ኤፌሶን 5 ላይ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ እና ዘምሩ፣ ዘምሩ ይላል። እርስ በርሳችሁ እንኳን ስትነጋገሩ መንፈሳዊ ቅኔ። ሃሌሉያ አሜን። እርስ በርሳችን ስንገናኝ፣ እርስ በርስ ስንገናኝ መዝሙር ይኑረን። እንደው ተገናኝተን ሳንዘምር እንዳንለያይ። ቢያንስ ቢያንስ የድሮ ጴንጤዎች የሚበልጡን በዚህ ነው። By the way በጣም ሲገናኙ የድሮ ጴንጤዎች መዝሙር አለ፣ ጸሎት አለ፣ ቃል ይነበባል። የድሮ ጴንጤ በዛ ይበልጠናል። አሁን መብለጥ አለብን እኛ። ጌታ ይባረክ። ይሄ ዘመኑ የኛ አይደለ? አንተ ከየትኛው ወገን ነህ እንዳትሉኝ፣ ገና ነኝ። እግዚአብሔር ይክበር። እንደዚሁ ወጣት እንደሆንኩ ነው እሱ ጋር የምሄደው። ሃሌሉያ። በቃ this is our time። ስለ ድሮ እያወራን ይሄ ድሮ መዝሙር ቀረ፣ ድሮ መንፈሳዊነት ቀረ። አዎ ድሮ በጣም ጥሩ ነበሩ፣ ግን ድሮ አልቀረም። አሁንም ያው ነው፣ መንፈሱም ያው ነው፣ ጸጋውም ያ ነው። እንዲሁም በዚህ ዘመን እኮ ዘማሪ እግዚአብሔር በጣም ብዙ እኮ ቀብቶልናል። እግዚአብሔር ይመስገን። ደካሞችም ቢኖሩ የሚሳሳቱም የሚያጠፉም ቢኖሩ by the way ብዛት ሲኖር ሁሉ ጊዜ ጥፋት አለ አይደለ? አንድ ሁለት ሰው ሲኖርና 300 ሰው ሲኖር እኩል ጥፋት አይኖርም። ልክ ነኝ? በጣም እቤቱ ቁጭ ያለ ሰውና ውጭ የሚሰራ ሰው እኩል አይሳሳቱም። እቤት ቁጭ ብዬ ብውል ምን እሳሳታለሁ? ምንም አልወድቅም፣ አልነሳም፣ ምንም የለኝ። እቤት ነው ያለሁት። ውጭ ነው ስሯሯጥ እንቅፋት የሚመታኝ። ስለዚህ አንዳንዴ ጥፋት አለ፣ ስህተት አለ። አዎ፣ ግን እግዚአብሔር ብዙ ልጆችን አስነስቷል በምድራችን ላይ በጣም። አይኖቻችን የተሳሳቱት ላይ ብቻ አያተኩር፣ አያተኩር። በጣም በቃ እግዚአብሔር ጸጋ ያለበት ሲዘምሩ ደስ የሚሉ መንፈስን የሚያነቃቁ ቃሉ ራሱ የሚዘምሩት ቃል በቃ ሕይወት የሚሰጥ ቃሉን ራሱ የሚዘምሩ በጣም ብዙ ልጆች ተነስተዋል። እግዚአብሔር የተባረከ ይሁን። ስለዚህ እነሱ ላይ እናተኩራለን። እነሱ ላይ እናተኩራለን። በቃ እና እነ እንትና ስለሚባሉት ዘማሪዎች ምናምን እያልን አናወራም ማለት ነው። እኛ ይሄ this is our time እንዘምራለን። አሜን ነው። እሺ፣ ቆላስያስ 3:16 የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። በጣም ደስ፣ ልባችሁ እንኳን ይዘምር ይላል። አሁን አንዳንድ ጊዜ ስራ ቦታ ላይ ድምፅ አውጥተን መዘመር አንችል ይሆናል እና አትጣሉ ካለቆች ጋር፣ ከስራ ባልደረቦች ጋር፣ በልባችሁ ዘምሩ ነው ያለን። ስለዚህ ልባችን ይዘምርለት ሁል ጊዜ። በጣም ደስ አይልም በልብ መዘመር? በጣም እኔ በጣም መዝሙር ያው እንደምወድ ታውቃላችሁ። ድንገት ካገኛችሁኝ የዘመርኩ ሁሉ ትሰሙኝ ይሆናል። በጣም ደስ ይላል። ልባችን ይዘምር፣ አፋችን ይዘምር፣ በቃ እንቀኝለት። ያዕቆብ 5:13 ላይ ደስ የሚለው ማንም ቢኖር እርሱ ደስ የሚለው፣ እኛ ሁል ጊዜ በጌታ ደስ ስለሚለን በመከራ ውስጥም ደስ ስለሚለን እንዘምራለን። መዝሙር አናቆምም። ዕብራውያን 13:15 እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት ብዬ ልጨርሰው ጥቅሶችን። ስለዚህ በመዝሙር ውስጥ አምልኮ አለ፣ ምስጋና አለ፣ ንስሐ አለ፣ ትምህርት አለ፣ እምነት አለ፣ እምነት አለ፣ የእምነት መነሳሳት አለ። ስንዘምር መጽናናት አለ፣ ወንጌል አለ። ሰዎች ይድናሉ፣ ጌታን ይቀበላሉ። በመዝሙር ውስጥ ጌታን የተቀበሉ በጣም ሰዎች አሉ። በመዝሙር ውስጥ በመንፈስ ቅዱስ መነካት አለ፣ በመንፈስ ቅዱስ መሞላት አለ። እየዘመሩ በልሳን የተሞሉ ሰዎች አሉ። መንፈስ ቅዱስ መዳሰስ አለ፣ ፈውስ አለ። እየዘመሩ ሰዎች ይፈወሳሉ። ወገኖች ሆይ፣ መዝሙር ፕሮግራም ማድመቂያ አይደለም። የፕሮግራሞቻችን እንዲደምቁ አይደለም መዝሙር የምንዘምረው። መዝሙር ሰዎች እስኪሰበሰቡ ድረስ መጠበቂያ አይደለም። አደራችሁ እንደዛ እንዳታስቡት። እየተዘመረ ነው ደርሳለሁ እንዳትሉ እንዳትሉ። አይምሯችሁ እንደዛ እንዲያስብ እንኳን አትፍቀዱለት። በመዝሙር ውስጥ ያለውን የመንፈስ ቅዱስ መንካት ነው miss የምታደርጉት። በጣም በመዝሙር ሰዓት የማትመጡ በጣም you miss የእግዚአብሔርን presence miss ታደርጉታላችሁ። እግዚአብሔርን ሳትሰሙት miss ታደርጉታላችሁ። በመዝሙር ውስጥ ድምፅ፣ እኔ ብዙ ጊዜ ስብከት ተቀብያለሁ። By the way እዚህ እያስመለኩ እነሱ ቆመው መልእክት ሁሉ የተቀበልኩበት ጊዜ አለ። ይህች ነገር እንዳረሳት ብዬ ጽፌ ርዕሷን ወይ ምናምን ጥቅሷን በቃ አምልኮ ውስጥ ቀጥላለሁ። በመዝሙር ውስጥ ፈውስ ይመጣል። እምነታችሁ high ይሆናል። እምነታችሁ ውድቅ ያለ እያመለካችሁ መንፈሳችሁ ከፍ ይላል። መንፈሳችን ታውቃላችሁ ከፍ ሲል ብዙ ነገሮች ትንሽ ይሆናሉ። ብዙ ነገሮች መከራ ትልቅ ስለሆነ አይደለም ተስፋ የምንቆርጠው። እምነታችን በጣም ጠላት እምነታችንን ስለሚመታው፣ እንዳንዘምር እንዳናመሰግን ስለሚያደርገን ምስጋና ከደመናው በላይ ያወጣናል። ይሄ ጭግግ ካለው ከደመናው ከሚያስፈራው ነገር በላይ እየዘመርን ወደዛ ከፍታ ስንወጣ በሁሉ ላይ እግዚአብሔር ገዢ ነው። በሁሉ ላይ እታች ያ ያስፈራን ዝናብ፣ እታች ያ ያስፈራን ጭጋግ ታውቃላችሁ፣ ጭጋግ ምናምን በጣም ያስፈራል። እና አይሮፕላን ላይ ስትበሩ ያንን ሲያልፍ ምንትን ፀሐዩ ይታያችኋል። እዛ እኮ ምድሩ ይናወጣል። ስንወጣ መዝሙር ምስጋና እንደዛ ነው የሚያደርገን። ከደመናው በላይ ከሚያስፈራውን ከፍ ያደርገናል። ይሄ በእግዚአብሔር ልክ እኛ አንሆንም፣ ግን በእግዚአብሔር ልክ እይታ እናያለን ነገሩን እና ሁሉ ነገር ትንሽ ይሆናል። በእግዚአብሔር ፊት ትልቅ ነገር የለም። ምንም ነገር የለም። ትልቅ የሚባል ነገር የለም በእግዚአብሔር ፊት። ሕዝቅኤል የአሦር መንግስት መጥቶ በከበበው ጊዜ እና ነገረው፣ ተመልከት ምድርን በሙሉ ውጫለሁ ነው የሚለው። በቃ literally ማንም በእኔ ፊት የቆመ መንግስት የለም። ኢሳይያስ 37:38 ላይ ስታነቡ ማንም even ተመልከት እስራኤሎችን ሁሉ ያንተን ዘመዶች በልቻቸዋለሁ፣ ሁሉን አማልክቶች በሙሉ በእኔ ፊት ሊቆሙ አልቻሉ፣ አንተም አትችልም። እንደውም ከፈለግ የጦር መሳሪያ ልስጥ ይላል። ለጠላቱ የጦር መሳሪያ ይሰጣል። ልስጥ፣ ፈረስ እሰጥሃለሁ፣ ሰረገላ እሰጥሃለሁ፣ ሰው ካለ ወታደር ከእኔ ጋር የሚወዳደር ልስጥህና ተዋጋኝ።
ሕዝቅኤል ምንም ማድረግ አልቻለም። በእግዚአብሔር ፊት ሄዶ ከፈተውና ልክ ነው እግዚአብሔር እሱ ያለው፣ የአሦር መንግስት ያለው ልክ ነው። ሰናክሬም የሚናገረው ምድርን በሙሉ አጥፍተዋል። ማንም በፊታቸው ሊቆም የቻለ መንግስት የለም። አንተ ግን እንደ ሌሎቹ አይደለህም። እግዚአብሔር ትልቅ ነው ብላችሁ በዛ ቀን አንድ መልአክ ወጣና 185,000 ሰው ገደለ ይላል። ብዙ እንትን አላስፈለገ። አንድ መልአክ መጣና ሲነቁ ሁሉ ሬሳ ነው። ይህን ብቻ አይደለም፣ ወደ ሀገሩ ይሄድና እዛ ይሞታል ይላል። ወደ ሀገሩ ሄደ፣ የገዛ ልጆቹ ገደሉት ሰናክሬም። ይሄ በታሪክ መጽሐፍ፣ በአሦራውያን ታሪክ መጽሐፍ by the way በቁፋሮ በአርኪኦሎጂ ተገኝቷል። ልጆቹ እንደገደሉት ይናገራል። ትልቅ ነገር የሚባል ነገር የለም በእግዚአብሔር ፊት። አንድ መልአክ ይበቃል። ምንም ነገር መራወጥ ምናምን አያስፈልግም። የሆነ ነገር ነጎድጓድ ምንም ነገር አያስፈልግም። በቃ እግዚአብሔር እስቲ እንትና ሂድ አለው። በቃ ሄደ። እልፍ ጊዜ እልፍ መላእክቶች ነው ያሉት እግዚአብሔር አይደል? ማለት ትልቅ የምንለው ምንድን ካንሰር ቢባል ምን ቢባል ለእኛ በጣም ትልቅ ነው ለሰዎች። በእግዚአብሔር ፊት ግን ሲቀርብ ምንም ትልቅ ነገር የለም። እንድናልፍ ከፈቀደ፣ በካንሰር እንዲሄድ ከፈለገ በካንሰር ይወስደኛል፣ ችግር የለውም። እዛም ብሄድ እሱ ጋር ስለሆነ የምቀጥለው ማለት ነው። ግን ትልቅ እግዚአብሔር ከብዶት እኛ ስንደነግጥ አንዳንዴ እግዚአብሔር ራሱ የሚደነግጥ ይመስለናል። በቃ እኛ ስንፈራ እግዚአብሔር አብሮ የፈራ ግራ የገባው እንዳይመስለን። እግዚአብሔር ትላንትናም ዛሬም ለዘላለምም ያው ነው። ሁሌ በዙፋን ላይ እንደተቀመጠ ነው። ሁሌም ሁሉን ይገዛል። እግዚአብሔር የማይገዛው ያልገዛው ነገር የለም። ስንዘምር ስናመሰግን መንፈሳችንን እግዚአብሔር ከፍ ያደርገዋል። እሱ እንደሚያይ እንድናይ ማለት ነው። እሱ እንደሚያይ ስናይ ሁሉ ነገር ትንሽ ይሆንብናል፣ በቃ ያንስብናል። ሰዓት ስለሌለ ልጨርሰው ልጠቅልለው በቃ እንጂ ብዙ መናገር ይቻላል። ስለዚህ መዝሙር አያምልጣችሁ ወገኖች፣ በጣም በጣም አምልኮ አያምልጣችሁ። እኔ ፓስተር ስለሆንኩ እንዳይመስላችሁ እንደዛ ምለው፣ ድሮ ጀምሮ ነው የምላችሁ። ድሮ ሕፃን ልጅ ሆኜ ጌታ ሕይወቴን ከነካው ጊዜ ጀምሮ መዝሙር አያመልጠኝም። የአምልኮ ሰዓት በጣም በጣም አንዳንዴ ፈውሳችሁ ያለው አምልኮ መሪው እዚህ ቆሞ በሚያዘምረው መዝሙር ወይ በሚናገረው ቃል ነው ያለው። When you miss that, you missed it። እግዚአብሔር አይደጋግምም፣ አይደጋግምም ነገር ማለት ካመለጣችሁ አመለጣችሁ። እዛን ቀን እግዚአብሔር ሲገለጥ ማለት ነው። እግዚአብሔር ሲመጣ ይመጣል። ደግሞ ሲመጣ በድንገት ነው የሚመጣው። ይመጣል እና ሲመጣ እኔ አስታውሳለሁ አንድ ጊዜ ልጅ ሆኜ ማለት ነው የሆነ ነገር ውስጥ ሆኜ በጣም ተስፋ ቆርጬ፣ በጣም እኮ high school ሆኜ ማለት እኮ ነው። በጣም የሆነ ነገር አሳዝኖኝ እና ያው እንደ ልማዴ፣ ልማድ ነው። መጀመሪያ ሄጄ እየጸለይን ተንበርክከን እየተጸለይ አምልኮ መሪው መጣ፣ ተነሱ አለ እና ጥቅስ ተናገረ ሚክያስ ላይ። ይገርማችኋል፣ ያ ያነበበው ጥቅስ ልክ እንደዚህ shift አደረገው ህይወቴን በሙሉ። በጣም እስካሁን ድረስ 30 ስንት ዓመት፣ 35 ዓመት በላይ ሆኖታል። እስካሁን ድረስ ጥቅሱ ሁሉ ትዝ ይለኛል፣ አስታውሰዋለሁ። እንዲሁም ልጁ ብዙ ትዝ አይለኝም የተናገረው እግዚአብሔር ግን ትዝ ይለኛል። ዋናው እሱ ነው አይደል? ጥቅሱ ሁሉ ትዝ ይለኛል እና ህይወቴን ያለሁበትን ነገር በሙሉ አወጣና ሌላ ቦታ አስገባው። If I missed that፣ አንድ 10 ደቂቃ አርፍጄ ብመጣ እና እልል ብዬ ላመስግን እየተዘመረ ብገባ ኖሮ፣ ያው እሷ ነች መዝሙሬ ነኝ፣ ብገባ ኖሮ I would have missed it እግዚአብሔርን። ብዙ ሰዎች ይተላለፋሉ ከእግዚአብሔር ጋር ታውቃላችሁ። ብዙ ሰዎች በመጽሐፍ ቅዱስም ውስጥ አሉ። ኢየሱስ እኮ ሲወለድ ቤተልሔም ከስንቱ ጋር ነው miss የተደራረገው አይደል? ሁሉም እነ ፈሪሳውያኖች ባለፈው ተናግሬያለሁ፣ መናገር መድገም አያስፈልገኝም። ተላለፉ፣ ግን መሀላቸው ነበረ። ሲያገለግል መሀላቸው ነበረ። አለፉ፣ አላወቁም። የክብርን ጌታ ሰቀላችሁት አለ። Let's not miss him። በመሀላችን ሲመጣ መዝሙር የሆነ መጠባበቂያ ጊዜ አይደለም።
አደራችሁን እዚህ የምታዘምሩም እንደዛ እንዳታስቡ። በቃ ሰው miss ካደረገ miss ነው። እኛን ሳይሆን እግዚአብሔርን ነው miss የሚያደርገው ማለት ነው። እና ሙዚቃውም ላይም አናተኩር። ሙዚቃ ጥሩ ነው። እግዚአብሔር ከሙዚቃው በላይ by the way ቃላችንን በጣም ሊሰማ ይፈልጋል። በጣም ሙዚቃ አጋዥ ነው ስናመልክ እንጂ ዋናው አይደለም። By the way ታውቃላችሁ፣ አንዳንድ church ኦች still ሙዚቃ የማይጠቀሙ አብያተ ክርስቲያናቶች አሉ። በአዲስ ኪዳን ሙዚቃ አልተባለም የሚሉና በቃ teaching ኣቸው doctrine ኣቸው የሚከለክል አሉ። እውነትን ለመናገር ሙዚቃ የተጀመረው በጣም ከብዙ መቶ ዓመቶች በኋላ ነው። በጣም I think ካቶሊክ በ700 ዓመት ገደማ official ያደረገችው ወደ 1000 AD ላይ ነው፣ ማለት ከ1000 ዓመት በኋላ። እዛን ጊዜ ፕሮቴስታንት አልነበረም። ኦርቶዶክስም ደግሞ ቀድሟቸዋል። ወደ 500 600 AD ላይ ጀምረዋል እነሱ። የኢትዮጵያም ኦርቶዶክስ ቀደም ያለ ያሬድ 500 ዓመት ምህረት ላይ ገደማ ነው የመጣው ካልተሳሳትኩ፣ የጻፈው ዜማን የጻፈው ማለት ነው። እና በጣም later የመጣ ነገር ስለሆነ ሙዚቃ አያስፈልግም ብለው የሚከለክሉም ሊያጋጥሟችሁ ይችላሉ። ያለ ሙዚቃ እኔ አምልኮ መምራት ስጀምር ኢትዮጵያ ውስጥ ሙዚቃ አልነበረም። አንድ ሁለት ሶስት ብለን ነበር የምንዘምረው በቃ። እና እንዲህ ማለት ሁሉ የጀመርኩት church ውስጥ ማዘመር ስጀምር ነው እንጂ አልችልም ነበር። ዲሲ ማለት ድምፅ አይወጣልኝም ነበር። እና እንደዛ ነበር ለረጅም ጊዜ። ወደዚህ ሀገር እስክመጣ ቤተ ክርስቲያኖች በሙሉ ተዘግተው ነበረ። የመጥምቃውያን ቤተ ክርስቲያን በደርግ ጊዜ እኛ high school ሆነን ጌታን ተቀብለን አምልኮ ወዲያውኑ አገልግሎት የጀመርነው። እና ስንጀምር በቃ እንደዛ ነው። አንድ ሁለት ሶስት፣ ከዛ እናጨበጭባለን። ሙዚቃ የለም፣ መንፈስ ግን ነበረ። ምክንያቱም it has nothing to do with music። መዝሙሩን ነው ጌታ ቃሉን ነው የሚፈልገው። እና ጌታ ረድቶን አሁን እዚህ ጋር እንኳን ሁለት keyboard by the way አዲስ keyboard ሁሉ ተገዝቷል ከታች። ስንት ሺህ እንደሆነ አትጠይቁኝ። በጣም በቃ ድምፅ መሳሪያ ምኑ እዛ አራት ሰዎች sound system room ተቀምጠው ምናምን በቃ ብዙ ነገር፣ በጣም እግዚአብሔር ይመስገን ለዚህ ሁሉ። ግን ዋናው እሱ አይደለም። በጣም እሱ አይደለም። እግዚአብሔር ከሙዚቃው ይልቅ ቃላችንን ድምፃችንን ነው ሊሰማ የሚፈልገው። እና ሙዚቃ ለዚህ ነው አንዳንዴ በጣም ሲጮህ ቀንሱ ምናምን እላለሁ። ያውቃሉና አቤል ቃሉ መሰማት አለበት ምን እንደሚል። ኃይል አለላችሁ። መዝሙር ውስጣችን ከገባ ቅድም እንዳልኩት በቃ አይወጣም። አሁን አንዳንድ መዝሙር ብጀምርላችሁ እኮ ትጨርሱታላችሁ። ምሕረቱ አያልቅም ውስጣችሁ ነው ያለው። እንዴት አሁን የሆነ ጥቅስ ብጀምር ላትጨርሱ ትችላላችሁ። ማለት ሙዚቃ ይሄ መዝሙር በጣም ጉልበት አለው። ሕዝብን አበዛ ሕዝብን አበዛ ብዬ ብጀምር አለዚህ በዜማ ያልጀመርኩት አታቆሙም። አንዳንዶች አይ ውስጣችን የመቅረት ጉልበት አለው። By the way ዘፈንም እኮ ጉልበት ያለው ለዚህ ነው። አንዳንድ ጌታን ከተቀበሉ በኋላ ዘፈን የሚያስቸግራቸው ብዙ ወገኖች አሉ እና ተንበርክከው ሁሉ የሚመጣባቸው ማለት ነው። አንዳንዶቻችሁ መጣባችሁ መሰል። አሁን የተሳሳተም doctrine በመዝሙር ሲሰራ በጣም አደገኛ ነው። ውስጣችን ይገባና አይወጣም። ለዚህ ነው የምንዘምራቸው መዝሙሮች አንዳንዴ ማወቅ ያለብን። አንዳንድ መዝሙሮች አሁን እኛ church የማይዘመሩ አሉ እና አቤል የማይዘምሯቸው ትክክል ስላልሆኑ doctrine ውስጡ ያለው አንዳንዴ በቃ ትክክል ስላልሆኑ መዘመር የሌለባቸው አሉ። ለዚህ ነው መዝሙርን መስማት ያለብን። ሙዚቃው ደስ ስላለን አንዘምረውም ለማለት ነው። ልጠቅልለው እና ልጨርስ። መዝሙር እግዚአብሔር ለእኛ ጥቅም ደግሞ ለእሱ ክብር የሰጠን መሳሪያ ነው። ለዚህ ነው ለሰው ምናምን የማንጠቀምበት ማለት ነው። ስለዚህ እኛ እንጠቀምበት፣ እሱን ደግሞ በጣም እናክብርበት እናክብርበት። አንዱ መንገድ ነው፣ ብቸኛው መንገድ አይደለም እግዚአብሔርን የምናመልክበት መዝሙር።
ግን አንደኛው መንገድ መዝሙር ነው። ስለዚህ እንደ ቃሉ እንዘምር፣ እንደ ቃሉ እናምልከው። ስንዘምር አይምሯችን፣ ስሜታችን፣ ልባችን፣ መንፈሳችን፣ ድምፃችን፣ ሰውነታችን፣ ሁለንተናችን engage ያድርግ ስንዘምር። ሁለንተና ይሄ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል እግዚአብሔርን ውደድ የሚለው እኮ በሁለንተና እግዚአብሔርን ውደደው ነው። ስናመልክ በሁለንተናችን እግዚአብሔርን እናምልከው። ያን ጊዜ ነው በመዝሙር ውስጥ ያለውን የእግዚአብሔርን ነገር experience የምናደርገው። የእግዚአብሔርን መንካት፣ መዳሰስ፣ ፈውስ፣ የመንፈስ ቅዱስን presence ነው experience የምናደርገው በሁለንተናችን involve ስናደርግ ነው። አለበለዛ እዚህ ውስጥ ሆነን አንዱ ሰው ወይኔ ጌታ ተገኝቶ ዛሬ በመንፈሱ ነካኝ ምናምን ሲል አንዳንዶቻችን ይቀልዳል እንዴ ሰውዬ። ምክንያቱም እንኳን መንፈስ ቅዱስ ሊነካኝ ሽውም አላለብኝም በዙሪያ ማለት ነው። Engage እናደርገው እግዚአብሔርን። ጌታ አለ። እኛ ና ምናምን ስላልነው አይደለም፣ እሱ እኖራለሁ ስላለ። በስሜ ሁለትም ሆናችሁ ስትሰበሰቡ በዚያ በመካከል እኖራለሁ ብሏል። ስሙ ነው የሰበሰበን እዚህ፣ ምንም ሌላ ነገር አይደለም። ስሙ ባይኖር ኖሮ ውጭ እኮ ልንጣላው እንችል ነበር። እዚያ ምድራችን በዘር እየተባላች አይደል እንዴ? እንባላ ነበር። ስሙ ነው አንድ ያደረገን። ስሙ ነው፣ ደሙ ነው በህብረት ያስቀመጠን። መስቀሉ ነው አንድ ጋር እንድንሆን ያደረገን። አለ ልላችሁ ነው። ጌታ አለ፣ በጣም አለ። If we don't feel that presence ኡን፣ መገኘቱን ካልተሰማን፣ ካላወቅነው፣ there is something wrong in me። የእሱ አለመኖር አይደለም፣ አለ። እንኳን ቤተ ክርስቲያን ውስጥ ቅዱሳን በህብረት ተሰብስቦ ይቅርና coffee shop ሁለት ሶስት ስንሆን አለ፣ እግዚአብሔር አለ፣ በጣም አለ። ስለዚህ ስንዘምር ስናመልክ በሁለንተናችን engage እናርግ። አድማጫችን audience ኣችን እግዚአብሔር ነው። አጠገባችን ያሉ ሰዎች ከሰሙ እሰየው፣ ጌታ ይባርካቸው፣ ይባረካሉ። ካልሰሙ it's okay አይደል? It's okay። ለእግዚአብሔርን እያመሰገንኩ ነው። የምስጋና መዝሙር ከሆነ፣ የንስሐ መዝሙርም ከሆነ ጌታ ሆይ ማረኝ እያልኩት ነው። My audience is him። በቃ እሱ ብቻ ነው። ለእሱ ነው እየተናገርኩ ያለሁት። Focus እናድርግ እሱ ላይ ማለት ነው። አዳማጫችን እሱ ነው። ስለዚህ ነፃነት ይኑረን ለማምለክ። ለእግዚአብሔር ምን ነፃ ማለት ነፃነቴ ሌላውን ሰው መጋፋት የለበትም። ማለት ጌታን አመልካለሁ ምናምን እያልኩ ፓስተር ታሪኮን አጠገብ ያለው በጥፊ እያልኩት አይሆንም። እንደዚህ አይነት ነፃነት አጠገብ ያለውን እየገፋሁት አይደለም ነፃነት። እሱን ግን ሳልነካው፣ እህቴን ወንድሜን ሳልገፋ በጣም በነፃነት። እንደውም ይሄንን ሳስብ እንትን ሁሉ መጣልኝ። ብዙ ጊዜ ሰርግ በጣም ደስ ይሉኛል። ብዙ እህቶች፣ ጥቂት ደግሞ ወንድሞች፣ የሰርግ ላይ graduation ምናምን እግዚአብሔር እናምልክ ደስ ይበለን ምናምን ሲባል ሰው ሁሉ እህቶች ይወጣሉ። ልክ ነኝ? ልክ አይደለሁም? እኔ ብቻ ነኝ ያስተዋልኩት ነው? እናንተ ስለምትወጡ ነው ራሳችሁ። ሰው ሁሉ ይወጣል። በጣም ደስ ደስ ካላቸው ጋር አብሮ ደስ መሰኘት። ያለፈው ሳምንት graduation ላይ እንደውም ሄሮቴ ስታሸበሽብ የልጇ graduation ነበር። ሄሮት እሷ ስታሸበሽብ አይታችኋት እንደሆነ ብዙ እህቶች አብረዋት ነበሩና የማያቅ ሰው ቢኖር እኮ የትኛው ነች እናቱ ምናምን ሊል ይችላል። እና እንዴት ደስ ይላል ማለት ነው። የሁሉም እንትን ላይ graduation ላይ እንደዛ ነበረ። ደስ ይላል። ያ ነፃነት። Church ውስጥ እንደዛ ማመስገን ክልክል ነው እንዴ? ጥሩ ነው ጥያቄው። በሌላ መንገድ frame ላድርገው። ከዛሬ ማለት ነፃነት ይኑረን ለእግዚአብሔር ስናቀርብ፣ ስናሸበሽብ፣ ስንዘል፣ ስናጨበጭብ፣ እጆቻችንን ስንዘረጋ፣ ስናለቅስ፣ ስንስቅ፣ ጮኸን ስንዘምር የሚነቅፉን ሰዎች አሉ ወይ? በጣም አሉ።
በጣም እነሱን እንዲነቅፉን ብለን አይደለም፣ እንደነሱ እንዳይመቻቸውን ብለን አይደለም የምናደርገው፣ ግን ለእግዚአብሔር ብለን። ሰውን መፍራት ወጥመድ ነው ይላል። ወጥመድ ነው። አምልኮ ጊዜ፣ መዝሙር ጊዜ attention ኣችን እግዚአብሔር ላይ ሳይሆን ሰው ላይ ከሆነ ለማምለክ በጣም እንቸገራለን። ሰውን እያሰብን ስለሆነ፣ እሷ ምን አለችኝ፣ እንዴት ትለኛለች፣ እሱ ምን ይለኛል ምናምን እዛ ውስጥ ከገባን ከመንፈስ ቅዱስ ጋር engage ማድረግ አንችልም። ልክ ግን ከዛ ላይ ወጥተን my audience የሚሰማኝ እግዚአብሔር ነው። ጌታ ሆይ፣ ይሄ ምስጋናዬ ላንተ ነው፣ ይሄ አምልኮዬ ላንተ ነው፣ እምባዬ ከመጣ ማለቅሰው ላንተ ነው። ምን ያስለቅሳታል ምናምን ልትለኝ ትችላለች እሷ። ምን ያስለቅሰዋል? እኔ by the way በጣም አለቅሳለሁ አምልኮ ላይ። እግዚአብሔር ይመስገን ፊት ስለምቀመጥ ጌታን አመሰግናለሁ። ስለማታዩ ማለት ጥያቄ እንዳይፈጥርባችሁ፣ ምን አድርጎ መጥቶ ነው የሚያለቅሰው ምናምን እንዳትሉ ማለት ነው። በእግዚአብሔር presence ፊት ስትገቡ እናለቅሳለን፣ እንስቃለን፣ ደስ ይለናል፣ ውስጣችን ይፈካል፣ እናከብረዋለን፣ ንስሐ እንገባለን። ዘምሩ ለአምላካችን ዘምሩ፣ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። መዝሙር 47 ቁጥር 6 እና 7 ጌዲዬ እስቲ ያውጣልኝ እሷን ጥቅስ እና ሁላችንም ተነስተን ከዛ እንዘምራለን። አቤት እንዘምራለን በደንብ አይደል? Choir ኦች እንዘምር አይደል? እንዘምር። ጌጠኛ ልብስ የለበሱትን ይላል። እስቲ ጌጠኛ ልብስ የለበሳችሁ ወደዚህ choir ኦች ውጡና ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እስቲ አብረን እናንብበው አንድ ጊዜ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። አሜን። እስቲ አንድ ጊዜ ጮክ ብለን ዘምሩ። ሃሌሉያ። እንዘምራለን አሁን አብረን ለእግዚአብሔር ክብር ደስ ብሎ እግዚአብሔርን እያመለክን እንዘምራለን። ስራ ሄዳለሁ፣ መሄድ አለብኝ፣ እቸኩላለሁ ካላችሁ መሄድ ትችላላችሁ። ነፃነት ይሰማችሁ። ለምን ፕሮግራሙ አላለቀም ብላችሁ እንትን እንዳትቆጡ ማለት ነው። ሌሎቻችን ግን እንዘምራለን። አሜን። እንዘምራለን፣ ለእግዚአብሔር እንዘምራለን። ሃሌሉያ። እሺ፣ መዝሙርም ልምረጥላችሁ እንዲ አቤል።
ክብር ለጌታ ይሁን። አሜን። ዝማሬ ሊታደስልን ነው። ክብር ስጡ። ሃሌሉያ። እስቲ በእምነት እሱን እናከብር። በቤታችን በእግዚአብሔር አደባባዮች ክብር። ሃሌሉያ። ክብር። እልልታ ያላችሁ ሃሌሉያ። በምስጋና ላይ እጨምራለሁ ምስጋና፣ በምስጋና ላይ እጨምራለሁ ምስጋና፣ ፍቅሩ ማርኮኛል፣ ምሕረቱ ያዘምረኛል፣ ፍቅሩ ማርኮኛል፣ ምሕረቱ በምስጋና ላይ እጨምራለሁ ምስጋና፣ በምስጋና ላይ እጨምራለሁ ምስጋና፣ ፍቅሩ ማርኮኛል፣ ምሕረቱ ያዘምረኛል፣ ፍቅሩ ማርኮኛል፣ ማርኮኛል፣ ምሕረቱ ያዘምረኛል፣ ፍቅሩ፣ ፍቅሩ ማርኮኛል፣ ምሕረቱ ፍቅሩ ፍቅሩ ማርኮኛል፣ ምሕረቱ ያዘምረኛል። ክብር ክብር ክብር። ሃሌሉያ። አቤቱ አምላኬ ሆይ ለኃይል እቀኛለሁ፣ ጠዋት ማታ ሁሌ ላንተ ክብርን እሰጣለሁ። በምሕረትህ ማለው ጌታ እጅግ ደስ ይለኛል። ምሕረትህ ስላቆመኝ አመስግኜ። አቤቱ አቤቱ አምላኬ ሆይ ለኃይል እቀኛለሁ፣ ጠዋት ማታ ክብርን እሰጣለሁ። በምሕረትህ ማለው ጌታ እጅግ ደስ ይለኛል። ምሕረትህ ስላቆመኝ አመስግኜ ዛሬም ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ፣ ዛሬም ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ፣ ዛሬም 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 እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ። አቤቱ አቤቱ አምላኬ ሆይ ለኃይል እቀኛለሁ፣ ጠዋት ማታ ሁሌ ላንተ ክብርን እሰጣለሁ። በምሕረትህ እጅግ ደስ ይለኛል፣ ምሕረትህ ስላቆመኝ አመስግኜ ዛሬም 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 እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ ክበር፣ ዛሬም ዛሬም እጨምራለሁ የኔ ጌታ ክበር፣ ነገም እጨምራለሁ የኔ ጌታ። ሃሌሉያ ክብር። ኦ ሁል ጊዜ ክብርንና ግርማን አወራለሁ፣ ምሕረትን ለዘላለም እዘምረዋለሁ። ሰው በፈቃዱ ሳይገደድ ያመሰግንሃል። ምሕረት እግዚአብሔር ሆይ መቼ ዝም ሁሌ ሁሌ ሁል ጊዜ ግርማን አወራለሁ፣ ምሕረትን ለዘላለም እዘምረዋለሁ። ሰው በፈቃዱ ሳይገደድ ያመሰግንሃል። ምሕረት ውስጤን ውስጤን የፈነቀለው የምስጋናዬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ። ጌታ እንደረዳኸኝ ሀገር ሁሉ ይወቀው፣ እንዴት ችሎ ዝም ይላል እንደኔ? ውስጤን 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 የፈነቀለው የምስጋና ያርግ ያርግ ወደ ማደሪያ ጣፋጭ ሆኖ ይታይ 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 እንደረዳኸኝ ሀገር ሁሉ ይወቀው፣ እንዴት ችሎ ዝም ይላል እንደኔ? ውስጤን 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 የፈነቀለው የምስጋናዬ ያርግ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ። ጌታ እንደረዳኸኝ ሀገር ሁሉ ይወቀው፣ እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳኸው? እንዴት ችሎ ዝም ይላል እንደኔ የረዳ? እንዴት ችሎ ዝም ይላል? አፌን ሞልቼ የምዘምረው የሚባርክ ማን? አፌን ሞልቼ የምዘምረው የሚጋብዘኝ ማን? ለማንነትህ ለማንነትህ ክብር ይሁንልህ፣ ለማንነትህ ክብር ክብር ይሁንልህ፣ ለማንነትህ ክብር ክብር ይሁንልህ፣ ለማንነትህ ክብር ክብር። እሱ አፌን ሞልቼ የምዘምረው የሚጋብዘኝ ማን?
ማን እያጨበጨበ ለማንነትህ ክብር ይሁንልህ፣ ለማንነትህ ስግደት ይሁንልህ፣ ለማንነትህ ክብር ይሁንልህ፣ ለማንነትህ ስግደት ይሁን፣ ለማንነትህ፣ ለማንነትህ ክብር፣ ክብር፣ ክብር ይሁንልህ፣ ለማንነትህ ስግደት፣ ስግደት ይሁንልህ፣ ለማንነትህ ክብር፣ ክብር ይሁንልህ። ተመስገን፣ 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 ተመስገን። እስቲ አንተ፣ አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ድምፅ ጩኸቴ፣ አንተ፣ አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ጥግ ጩኸቴ። የለኝም፣ የለኝ ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታ የቀኑ ባለቤት ብቻህን ታይበት፣ ይሄን ነው ምለው። ተመስገን፣ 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 ተመስገን። አፌን፣ አፌን ሞልቼ የምዘምረው የሚጋብዝህ ማን? አፌን፣ አፌን ሞልቼ የሚጋብዝህ ማንን? ለማንነት፣ ለማንነት ክብር፣ ክብር ይሁንልህ፣ ለማንነት ስግደት፣ ስግደት ይሁንልህ፣ ለማንነት ስግደት ይሁን፣ ክብር ለማንነት ክብር ይሁንልህ። አሃ፣ አንተን ፈልጌ፣ አሃ፣ ውስጤ ማናፍቆ፣ አሃ፣ ፍቅርህ ገባብኝ፣ አሃ፣ ከልቤ ዘልቆ፣ አሃ፣ ይኸው ሽብሸባ፣ አሃ፣ ለስምህ ጉዳይ፣ አሃ፣ የኔስ እልልታ፣ አሃ፣ ይሂድ ወደ ላይ። እኔስ አለኝ እልልታ፣ እኔስ አለኝ፣ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ አዎ፣ እኔስ አለኝ እልልታ፣ አንተን ፈልጌ፣ አሃ፣ አንተን ፈልጌ፣ አሃ፣ ውስጤማ ናፍቆ፣ አሃ፣ ፍቅርህ ገባብኝ፣ አሃ፣ በልቤ ዘልቆ፣ አሃ፣ ይኸው ሽብሸባ፣ አሃ፣ ለስምህ ጉዳይ፣ አሃ፣ የኔስ እልልታ፣ አሃ፣ ይሂድ ወደ ላይ። እኔስ አለኝ እልልታ፣ እኔስ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ አለኝ፣ እኔስ አለኝ እልልታ፣ እኔስ አለኝ፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አለ፣ አለ ድል፣ አለ ድል፣ አለ ድል፣ አለ ድል፣ አዎ አለ ድል። ከማን ጋር አለ ድል? ከጌታ ጋር ሆኖ፣ አሜን፣ በሚያመልኩት አምላክ ተማምኖ አለ፣ አለ ድል ከጌታ ጋር ሆኖ፣ በሚያመልኩት አምላክ ተማምኖ አለ ድል፣ አለ፣ አለ ድል፣ አለ ድል፣ አለ አለ፣ አለ ድል፣ አለ ድል ከጌታ ጋር ሆኖ፣ አሜን፣ በሚያመልኩት አምላክ ተማምኖ አለ ድል ኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ። ዘመን ዘመን መጣ መጣ የዜማ ወራቱ ኢየሱስ ሚከብርበት ሲመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመን። ዘመን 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 መጣ መጣ የዜማ ወራቱ ኢየሱስ ሚከብርበት ሲመለክ በቤት ያማረው ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመን። አፌን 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 ሞልቼ የምዘምረው የሚባርከኝ ማንነት፣ አፌን ሞልቼ የምዘምረው የሚጋብዝ ማንነት፣ ለማንነት ክብር ይሁንልህ፣ ለማንነት ስግደት ይሁንልህ። ተራራው በፊቴ እንደ ሰም ቀለጠ፣ ምስጋናዬ ቃልህም ሲመጣ ጫካው ተገለጠ፣ ምስጋናዬ ነህ። እግሮቼም ጸኑልህ እንደ ዋላ እግር፣ ምስጋናዬ ነህ። ረዳት ሆነኸኛል አምላኬ ክበር፣ ምስጋናዬ ነህ። ልሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባት፣ ላክብር እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ። ልሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባት፣ ላክብር እኔ ደጋግሜ፣ ከፍ በል ላዚም ፊት ቆሜ።
ሃሌሉያ! አባት የሆናችሁ ይህን ጌታ ክብር። ሃሌሉያ! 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 እኔም እቀበላችኋለሁ፣ አባትም እሆናችኋለሁ፣ እናንተም ለእኔ ሴት ልጆችና ወንድ ልጆች ትሆኑልኛላችሁ እንዳልክ አባት የሆንከን፣ አባት የሆንከን፣ ከአባትም አባት የሆንከን፣ የዘላለም አባት፣ መንፈሳዊ አባት፣ የማትለዋወጥ አባት፣ የፍቅር አባት፣ የምትራራ አባት፣ የምትሸከም አባት፣ የምታዝል አባት፣ የምትጠልል አባት፣ የምትባርክ አባት፣ የምትደግፍ አባት፣ አቅም የምትሆን አባት፣ አባት፣ እውነተኛ አባት። ሃሌሉያ! አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ እናመሰግንሃለን። ፍቅርን በአንተ አየን። እንዳንተ ፍቅር ጌታ ሆይ በምድር ላይ የለም። የማንም ፍቅር እንዳንተ አይደለም ጌታ ሆይ። ልዩ ፍቅር አየን፣ አየን ጌታ ሆይ። ስምህ ለዘላለም ይባረክ። እናመሰግንሃለን። ከፍ ከፍ በል ጌታ ሆይ። እኔንም ሕዝብንም ሁሉ እንደዚህ በዝማሬ በምስጋና መንፈስ ሙላን። እዚህ ብቻ ስንመጣ ሳይሆን በቤታችን፣ በመንገዳችን፣ በመኪና ውስጥ ዘማሪዎች አድርገን። በልባችሁ ለእርሱ ተቀኙ ተብሎ እንደተጻፈ ልባችን ሁሌ ለአንተ ይቀኝልህ፣ ሁሌ ለአንተ ያዚምልህ። በዛ ውስጥ ያለውን በረከት፣ የአንተን ፕሬዘንስ፣ የአንተን መንካት፣ የአንተን መዳሰስ፣ ፈውስህን፣ ጸጋህን፣ ክብርህን በኢየሱስ ክርስቶስ ስም አለማምደን።
እንደዚህ በህብረት ደግሞ ስንሰበሰብ መንፈሳችን ተከፍቶ እንድናመልክህ፣ እንድንዘምር፣ ስንዘምር ጌታ ሆይ ከአንተ ጋር በእውነት እንድንገናኝ፣ በሙሉ ኃይላችን እንድንዘምር፣ በሙሉ ጉልበታችን ጌታ፣ አእምሮአችን፣ ስሜታችን፣ አንደበታችን፣ ሁለንተናችን ጌታ ሆይ ኢንቮልቭ እያደረገ እንድናከብር፣ እንድናመሰግንህ በኢየሱስ ክርስቶስ ስም አንተ እርዳን። ሰውን ከማየት አንተ አውጣን። ዙሪያችንን ከማሰብ አንተ አውጣን። ስምህ የተባረከ ይሁን። እናመሰግንሃለን። ስለዚህ ማለዳ ተመስገን። ሳምንታችን በዝማሬ የተሞላ ይሁን፣ በምስጋና የተሞላ ይሁን። መንፈስ ቅዱስ ሆይ፣ ዛሬ ያስተማርከንን፣ የተናገርከንን ሳምንቱን በሙሉ እያስታወስከን እንደዚህ በዝማሬ በምስጋና እንድትሞላን በኢየሱስ ስም ጸለይኩ። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። በተለያየ ምክንያት ጌታ ሆይ እዚህ መምጣት ያልቻሉትን ወንድሞች እህቶቻችንን ባሉበት ቦታ የአንተ ቸርነት፣ በጎነት፣ ምሕረት ያግኛቸው። የታመሙ ይፈወሱ፣ ያዘኑ ይጽናኑ። ውስጣቸው በተለያየ ምክንያት የወደቀ የእግዚአብሔር መንፈስ በዚህ ሰዓት አንተ አግኛቸው፣ አንተ ንካቸው፣ መዝሙር ስጣቸው። መንፈሳቸውን አንተ አነቃቃ፣ ጉልበታቸውን አንተ አድስ። በኃጢአት ተጠላልፈው የቀሩትን እንደገና የአንተ ምሕረት በኢየሱስ ስም ያንሳቸው፣ የአንተ ይቅርታ ያንሳቸው። በደምህ እጠባቸው። ወደ አንተ መመለስ የሚችሉበት መንፈስና ጸጋ ይሰጣቸው። ክብር ለአንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። እውነተኛ አምላክ፣ እውነተኛ አባት፣ እውነተኛ ንጉሥ አንተ ብቻ ነህ። ክብርም ምስጋናም መፈራትም መደነቅም ከፍ ከፍ ማለትም ከዘላለም እስከ ዘላለም ለምትኖረው ለአንተ ለአምላካችን በኢየሱስ ክርስቶስ ስም ይሁንልህ። አሜን። ሃሌሉያ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣